بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. ውድ የተከበራችሁ ወንድሞቼና እህቶቼ፣ አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። የላስ ቬጋስ ጀማዓችን ዳሩል ኢማን፣ እኔ በበኩሌ ራሴን እንደ እንግዳ አልቆጥርም። በተለያዩ ጊዜዎች በተለይ ከመርከዛችሁ ጋር በተያያዘ የምታደርጓቸው እንቅስቃሴዎች ሁሌም በጣም ያስደስቱናል። ስለዚህ ባለፈው ጊዜ ከኡስታዝ ነቢዩ አያሌው ጋር እንዲሁም በራሴ ብቻዬን ሁለት ሶስት ጊዜ ከመምጣቴ የተነሳ እኔ አንዱ አካል የእናንተ እንደሆንኩ ነው የምቆጥረውና አላህ ስብሓነሁ ወተዓላ ባላችሁ ጥንካሬ ላይ ጥንካሬያችሁን ጨምሮ ዛሬ በአጋጣሚ ከኡስታዝ አቡበከር አሕመድ ጋራ መርከዙንም ምን ላይ እንደደረሰ ለማየት ሞከር አድርገን ነበርና በጣም የሚያስደስት ቆንጆ ጅምር ነው። እስካሁን የተለያዩ ስቴቶች ዞሬ ካየሁት በደረጃዎች የማይተናነስ በጣም ጥሩ የሆነና ትልቅ የሆነ መርከዝ፣ ኢንሻአላህ ትልቅ የሆነ center፣ መነሻ የሆነ ትልቅ የሆነ ቦታ እንዳላችሁ ነው የሚሰማኝ። ለዚህ አላህ ስብሓነሁ ወተዓላ ስላደላችሁ፣ እናንተን መነሻ ምክንያት ስላደረጋችሁ አላህን ስብሓነሁ ወተዓላ ልታመሰግኑት ይገባል። አልሐምዱሊላህ ረቢል ዓለሚን። የእኛ እንደዚህ ሆኖ ጠንክሮ መጠበቅ፣ እንደዚህ አይነት አቀባበል ራሱ ማድረግ ለወንድሞቻችን ከውጭ ሀገር በማንኛውም አጋጣሚ በሚመጡበት ወቅት ምን ያህል ትልቅ የሆነ ደስታ፣ ምን ያህል ትልቅ የሆነ backbone ወይም የኋላ የጀርባ አጥንት እንዳላቸው እንዲያውቁ ወይም እንዲሰማቸው የሚያደርግ መሆኑን ነው ልነግራችሁ የምፈልገው። ማንኛውም ሙስሊም የሆነ ሰው ከተለያዩ ቦታዎች ላይ የኢማን፣ የኢስላም ማንኛውም መልካም የሆነ ሀገራዊም ጉዳይ ላይ ምንም ላይ የሚሳተፍ የሆነ ጥሩ የሆኑ ወንድሞች ባሉት ቁጥር ለሱ ጥንካሬ ትልቅ የሆነ እድል ነው የሚሆነው። ትልቅ የሆነ initiative ነው የሚሆነው። ትልቅ የሆነ encouragement ነው የሚሆነው። ትልቅ የሆነ ግፊት ነው የሚሆነውና ኢንሻአላህ ይህ ግፊት ጠቅሞ ወንድሞቻችን በተለይ እዚህ አካባቢ የመጡ የሚዘይሩንን፣ አሁን ደግሞ በተለይ ኡስታዝ አቡበክር አሕመድን ኢንሻአላህ ትልቅ የሆነ እድል እንዲሆንለትና አገር ላይ ገብቶ በሚሰራቸው ነገሮች ላይ ትልቅ የሆነ አጋዥ እንዲሆንለት ተስፋ አደርጋለሁ። ዛሬ የመጣችሁት ኡስታዝ አቡበክርን ለመስማት ከመሆኑ የተነሳ ጊዜውን እኔ ልወስደው አልፈልግም። ስለዚህ የኔንም ጊዜ ኢንሻአላህ ለሱ በመስጠት ምናልባት ከተረፈ ኢንሻአላህ መጨረሻ ላይ ባደርገው ይሻላል የኔን ንግግር። ለአሁን ግን ኡስታዝ አቡበክር አሕመድ ማን ነው ወይም እኔ በማውቀው ያህል እንዴት አድርጌ ልግለጸው ስል፣ ኡስታዝ አቡበክር አሕመድን የማውቀው በጣም ገና ድሮ ነው የማውቀው። ገና ልጅ እያለ ወይም ሁላችንም ገና በጣም ወጣቶች፣ ከዚህ ምናልባትም 20 ዓመት ቀደም ብለን ነው የምንተዋወቀው። በደሴ አካባቢ በሙስሊሞች የወጣቶች የዳዕዋ ፕሮግራሞች ላይ፣ በተለያዩ ኮርሶች ላይ፣ በተለያዩ የዳዕዋ ሂደቶች ላይ ከሚንቀሳቀሱ ወንድሞቻችንና የሚችሉትን ከሚጥሩ እንደዚሁም ለመማርም ከሚጥሩ ወንድሞቼ አንዱ ነው። ምናልባት የምታውቋቸው ከሆነ በደሴ የአረብ ገንዳ ኢማም አበ ሸኽ አደም የሚባሉ አሉ። ሸኽ አደም ምናልባት ሁላችሁም ታውቋቸው ይሆናል። የአረብ ገንዳ መስጂድ ኢማም ነበሩ። አላህ ይርሐማቸው። ትልቅ የሆኑ ሙፈሲር ናቸው እና እሳቸውን ሁሌ በዘየርን ቁጥር ከእሳቸው ጎን ከበው ተፍሲርም ይሁን የተለያዩ ትምህርቶችን ሲወስዱና ሲጠቀሙባቸው ከነበሩት ወጣቶች አንዱ በመሆኑ የኢስላማዊ background ኡን የተወሰነ ያህል ወደፊት ከገፉለት ታላቅ ዓሊሞች መካከል አንዱ በመሆናቸው በዛ ታላቅ እድል አግኝቷል ማለት እችላለሁ። በተጨማሪ እነ ሸኽ ያቁት፣ እነ ሸኽ ሐሰን ሐሚዲን፣ ሌሎችም ታላላቅ ዑለማዎች በዛ በደሴ በሸዋበር መስጊድ፣ በአረብ ገንዳ መስጊድ እና በተለያዩ እንደዚሁም ሌሎች ከተለያየ ቦታ ላይ የመጡ ኮርስ የሚሰጡ፣ እንደዚሁም ደግሞ እዛው በቀል የሆኑ ወንድሞች እንደነ ወንድሜ ሰዒድ መሐመድ፣ በተለምዶ ሰዒድ መሐመድ ሂማሊያ፣ እንደዚሁም ሼክ መሐመድ አልዓንሲ፣ ሌሎችም እንደዚሁም ሁሴን ዓሊ ወይም ሁሴን ዓብደላህ፣ ሼክ ጠልሓ፣ ሌሎችም ታላላቅ ዱዓቶችና ታላላቅ ወንድሞቻችን ኡስታዞቻችን በእነሱ እጅ ስር ተርቢያ እየወሰደ ያደገ ወንድማችን ነው። ከዛም በመቀጠል በመጀመሪያው በተለይ የእስልምና ስራ ላይ በተለይም እንደዚህ formal የሆነና የእስላማዊ ስራዎች ላይ ጠለቅ ብሎ ከገባባቸው ዋናው ትልቁ የመጀመሪያው መስሪያ ቤት የኢትዮጵያ እስልምና ጉዳዮች በደሴ የወጣቶች ሙስሊም ክፍል ላይ ሊቀመንበር ሆኖ ሰርቷል። አልሐምዱሊላህ ረቢል ዓለሚን። ከዛ በኋላ ወደ አዲስ አበባ ከተሻገረ በኋላ ደግሞ በአዲስ አበባ ላይ በተለያዩ አልዋህዳ፣ እንደዚሁም ጀምዕየተል ብር፣ ጀምዕየተል ሙስተቅበል፣ ሌሎችም በተለያዩ ቦታዎች ላይ አንዳንዱ ላይ ቦርድ በመሆን፣ አንዳንዱ ላይ ደግሞ ዋና ኃላፊ በመሆን በተለያዩ ቦታዎች ላይ እድሜውን ሙሉ አልሐምዱሊላህ ለእስልምና ጉዳዮች ላይ ሲሰራ የነበረ ወንድማችን ነው። በመጨረሻ ደግሞ በተለይ በአፍሪካ ቲቪ ላይ ሁላችሁም የምታውቁት እስከ ሱዳን ድረስ በመሄድ የተለያዩ ፕሮግራሞችን ከወንድሞች ጋር በመቅረጽ የአፍሪካ ቲቪ ላይ ካሉት አስተማሪዎች ዱዓቶች ውስጥ አንዱና ዋናው ነበር። በሲዲዎቹ እንደዚሁ በተለያዩ አጫጭር ፕሮግራሞች፣ ኮርሶች ላይ ወንድሞችን በተለይ የዩኒቨርሲቲ ተማሪዎችን የመሳሰሉትን በማነቃቃት ትላልቅ ስራዎችን ሲሰራ የነበረ ወንድማችን ነው። ቀጥሎ ኡስታዝ አቡበክር በተለይ በመጨረሻው አካባቢ የኢትዮጵያ ሙስሊሞች ከመንግስት ጋር ትልቅ የሆነ ፍጥጫ የተጀመረበት ዕለት ላይ ሙስሊሙ በ millions ፈርሞ ካስቀመጣቸው የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴዎች በሊቀመንበርነት ሲሰራ ቆይቷል። እስካሁንም በዛው position ላይ ወይም በዛው ስራ ላይ ነው ያለው። እንዲሁም በዛ ምክንያት ያው እስር ቤት ውስጥ ለብዙ ዓመታት ብዙ ገፈት ከቀመሰ በኋላ ከወጣ በኋላ አላህ ስብሓነሁ ወተዓላ እድሉን አመቻችቶት በጠቅላይ ሚኒስትሩ አማካኝነት የኢትዮጵያ ሙስሊሞች ተቋማዊ፣ ተቃዋሚ ሳይሆን ተቋማዊ፣ በፊት ተቃዋሚ ነበር። ከዛ በኋላ ወደ ተቋማዊ ወይም ደግሞ ተቋሞችን ትክክለኛ የሆነ ፎርማቸውን ወይም ትክክለኛ የሆነ አቅጣጫቸውን እንዲይዙ የሚሰራ የሆነ ኮሚቴ በተቋቋመ ጊዜ ጠቅላይ ሚኒስትሩ ከመፍትሄ አፈላላጊ ተብለው ከተሰየሙት ወንድሞቻችን ሶስት ሰዎች በተመረጡ ጊዜ በሊቀመንበርነት ከእነሱ ውስጥ በሶስቱ ላይ ሲገባ፣ እንደዚሁም ከጠቅላላ ከዘጠኙ ኮሚቴ ደግሞ በምክትል ሰብሳቢነት አልሐምዱሊላህ ገብቶ እነሆ በአሁኑ ሰዓት እያየነው ያለውን ታላላቅ የሆነ የተቋማዊ ለውጦች በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጀምሮ የሐጅና ዑምራውን ኮሚቴ፣ ሌሎችንም እንደዚሁ በጠቅላላ ከእስልምና ጋር የተያያዙ ጉዳዮችን በጣም በፈር በማስያዝ በማንኛውም ጉዳይ ላይ የሙስሊሞች ነገር እንዴት ነው እያለ እየጠየቀ የኢትዮጵያ የ trust fund ኡ ሌላው ቀርቶ በውጭ ዓለም የ EDTF ይሄ Ethiopian Trust Fund በሚቋቋምበት ጊዜ የታለ ሙስሊሞቹን የወከለው ሰው በማለት መጀመሪያ ላይ ከወጡት ስሞች ምንም አይነት ሙስሊም አልነበረም። ስለዚህ ያንን ሙስሊሞች እንዲኖሩበት በውስጡ የእኛ ወንድሞቻችን እንዲካተቱበት ጥረት እያደረገ እንደዚህ አይነቱ የእስልምና ጉዳዮች ላይ የእኛ ስም እንዲኖር፣ የእኛ ውክልና እንዲኖር ስራ እየሰራ ያለ ወንድማችን ነው። እንደዚሁም በኢትዮጵያዊ አጠቃላይ በኢትዮጵያዊነቱና በኢትዮጵያ የሙስሊሞች ታሪክ ደግሞ በኢትዮጵያ ላይ አሻራ የሚያስጥል የሆኑ ስራዎች ከሆኑት ውስጥ አንደኛው በኢትዮጵያ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተቋቋመው በሆነው የታክስ ሪፎርም ወይም ደግሞ የታክስ ፕሮግራሞች ላይ በዛ የታክስ አምባሳደር ሆኖ ተሹሟል። አልሐምዱሊላህ። እንደዚሁም የማንነትና የወሰን ጉዳዮች ምክትል ኮሚሽነር ነው።
ይህ የማንነትና የወሰን የሚለው በድንበር ላይ፣ በተለያዩ የክልሎች ጉዳይ ላይ፣ የመሳሰሉት ጉዳይ ላይ እንደዚሁ ሙስሊሙን እንዳይረሳና የሙስሊሙን ጥቅም ለማስከበር የተለያዩ ስራዎችን ለመስራት የሚያመች የሆነ ታላቅ የሆነ ቦታ ላይ በምክትል ኮሚሽነርነት ተመርጧል። አልሐምዱሊላህ። እንደዚሁም የኢትዮጵያ ብሮድካስቲንግ የቦርድ አባል ነው። ይህም ራሳችሁ ቅድም ወንድሜ ኢብራሂም በጠቀሰው የኢትዮጵያ ቴሌቪዥን ላይ እጁን በካቴና ታስሮ እየተሾፈበት የተቀመጠበት የነበረውን ያ ቴሌቪዥን ቦታ ላይ በአሁኑ ሰዓት ግን አልሐምዱሊላህ ያንን ቴሌቪዥን ፕሮግራም በመምራት ጉዳይ ላይ በቦርድ ደረጃ አልሐምዱሊላህ አላህ ስብሓነሁ ወተዓላ አስቀምጦታል። ይህም ትልቅ የሆነ ነገር ነው። አላሁ አክበር ሊያስብል የሚገባ። አላሁ አክበር፣ አላሁ አክበር። ይሄ ነው። እነ ዩሱፍ ዓለይሂ ሰላም እንደዛ በእስር ቤት ወንድሞቹ ሲያሰቃዩት ከቆዩ በኋላ ከዛ ከእስር ቤት ወጥቶ ግን እነሱ እንዲሰግዱለት ነው አላህ ስብሓነሁ ወተዓላ ያደረገው። ስለዚህ እነዚያ የተለያየ ፕሮግራም እየሰሩ ሲያሾፉበት የነበሩ ሰዎች ሁሉ አንገታቸውን ሰብረው ግማሹ ወደ እስር ቤት ሂዶ እሱ ግን በዛ ቦታ ላይ አልሐምዱሊላህ ቦርድ ሆኖ እንዲቀመጥ ሆኗል። ሌላው በአገር ውስጥ ልክ እኛ በዲያስፖራው ላይ የኢትዮጵያ Trust Fund ተብሎ የተቋቋመው፣ የዲያስፖራ Trust Fund ተብሎ እንደተቋቋመው በኢትዮጵያ ላይ ደግሞ እንደዛው የኢትዮጵያ Trust Fund ኡ ላይ ደግሞ እንደዚሁ ምክትል ሰብሳቢ ሆኖ ተቀምጧል። አልሐምዱሊላህ። እንዲሁም ደግሞ በውጭው ዓለም ላይ ያለውንም እንደ አጋዥነት በተቀማጭነትና በተመልካችነት ያለ ሰው ነው። ስለዚህ እንዲህ አይነቱን ትላልቅ ቦታዎችን አልሐምዱሊላህ አላህ ስብሓነሁ ወተዓላ ከነበረበት ከጨለማ፣ ብቸኛ ተደርጎ ከሚገረፍበትና ከሚቀጣበት፣ ከሚሰቃይበትና እንደዚሁም ከቤተሰብ ከምን ተነጥሎ እስር ቤት ውስጥ ለብዙ ዓመታት ከተቀመጠበት ዓለም አውጥቶ አላህ ስብሓነሁ ወተዓላ የዚህን አይነት ቦታ አላህ አስቀምጦታል። ስለዚህ እኛ በጣም ትልቅ ዱዓ ልናደርግለት፣ ይህንን ቦታዎች ላይ ይዞ ያንን ይመኘው የነበረውንና የሙስሊሞችን ጉዳይ መፍትሄ እንዲያገኝ፣ እልባት እንዲያገኝ ስራ እንዲሰራ የተቀመጠበት ትልቅ መስኡልያ ወይም ትልቅ የሆነ ኃላፊነት ቦታ ላይ ነው ያለው። እንደዚህ አይነትን ሰው ደግሞ ኢንሻአላሁ ተዓላ በማገዝ፣ በሞራልም ይሁን በገንዘብም ይሁን በመሳሰሉት በሚያስፈልገው ጉዳይ ላይ ሁሉ ከጎኑ እንደቆምን ልንነግረው እንደዚሁም ልናሳየው የሚገባበት ሁኔታ ነው ያለው። እሱንና እንዲሁም አብረውት ያሉት ወንድሞቼ እንደነ አሕመዲን፣ ኡስታዝ አሕመዲን ጀበል፣ ኡስታዝ ካሚል ሸምሱ ለበድር ኮንቬንሽን በመጡበት ያው የነበሩን ሁኔታ ምናልባት የተለያዩ ፕሮግራሞችን አይታችሁ ሊሆን ይችላል። ስለዚህ አሁንም ኢንሻአላህ ከጎናቸው እንደቆምን የበለጠ የምናሳይበትና የምንፈተንበት ጊዜ ነው በአሁኑ ሰዓት። ስለዚህ አላህ ስብሓነሁ ወተዓላ ይሄን ይወፍቀን። እንግዲህ የስልጣኑ ብዛት ነው ረዘም እንዳደርግ ያደረገኝ። ኢንሻአላህ አላህ ስብሓነሁ ወተዓላ ይህንን ስልጣን አንለውም እኛ፣ የኺድማ ወይም ደግሞ የ service ቦታ ነው። ለሙስሊም አንድ ቦታ ሲሰጠው ማለት ፈተና ነው እና ለሌላ ነገር አይደለም። ስለዚህ ከዛ አኳያ ያንን ቦታ ላይ አላህ ስብሓነሁ ወተዓላ እንዲወጣው ጉልበቱን አላህ ይስጠው፣ አቅሙን አላህ ይስጠው። እኛም ከጎኑ በመሆን የሚገባንን ኃላፊነት የምንወጣ ሰዎች አላህ ያደርገን። በተረፈ ኢንሻአላህ በቀጥታ ወደ ውድ ወንድሜ ከብዙ ያው ናፍቆት በኋላ፣ ከብዙ ጊዜ ጥበቃ በኋላ የመጣላችሁን ወንድሜ ኡስታዝ አቡበክርን ኢንሻአላህ ወደ እሱ እመራችኋለሁ። አላህ ስብሓነሁ ወተዓላ ሁላችንንም በሚናገረው ነገር የምንጠቀም፣ እሱም በሚናገረው ነገር የሚጠቀም አላህ ያድርገው። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ያው እንግዲህ ኡስታዝ ጀማል በዚህ አይነት ነገሮች ብዙ ያስፈልጋሉ ብዬ አላስብም። እኛ መስራት የሚገባን ብዙ ስራ ያልሰራናቸው፣ የቤት ስራ ያለብን፣ ብዙ ኃላፊነትና ግዴታ ያለብን ሰዎች ነን። አላህ ለስራው ኢኽላስ ሰጥቶን የበለጠ መስራት የምንችልበትን አቅም እንዲሁም ደግሞ ለአላህ ብለን የምንሰራበትን እድል እንዲሰጠን አላህን እንጠይቃለን። እንደ አጠቃላይ ያው እንግዲህ በቅድሚያ እናንተ ጋር አላህ ከረዥም ጊዜ በኋላ እንድንገናኝ እድሉን አላህ ስላመቻቸና ይሄ መድረክ እንዲፈጠር በዚህ አይነት መልኩ ይሄ ፕሮግራም እንዲኖር ላደረጉት ለዳረል ኢማን አመራር ወንድሞቻችንና እንዲሁም ማህበረሰብ አላህን በአላህ ስም እኔም አመሰግናለሁ። አላህ ያክብራችሁ። ያው እንግዲህ በዚህ ባለፉት ሂደቶች ውስጥ በኢትዮጵያ ሙስሊም የመብት ትግል እንቅስቃሴ በተለይ ሁላችሁም በውጭ ያለው community ውስጥ ካለው ባላነሰ መልኩ እንደ ኢትዮጵያዊ ሁሉም ከኛ ጎን የቆመበት፣ ኃላፊነቱን የተወጣበት፣ ግዴታው ላይ የተገኘበት ሰፊ ነገር እንደነበር እናስታውሳለን። በጊዜያችሁ፣ በገንዘባችሁ፣ በድምፃችሁ ሙስሊም ክርስቲያን ሳይል የእኛን ድምፅ ለማሰማት ሲጮህ በነበረው ሂደት ውስጥ እንደ ሀገር እንደ ኢትዮጵያ የተደረጉት ነገሮች ዛሬ ይሄ ቀን እንዲፈጠር ትልቅ ዋጋ አላቸውና ላደረጋችሁት ነገር ሁሉ ሁላችሁንም አሁንም አመሰግናለሁ። በእኔና በኮሚቴዎቹ ስም የተሰራው ስራ ትልቅ ስራ ነው። ያው ሁልጊዜ አንድ ስንሆን በጋራ መስራት ስንችል ብዙ ነገር መለወጥና ማስተካከል እንደምንችል ትልቅ ማሳያ ነው። ዛሬ የሚፈለገው ይሄ ነው። ይሄ በተለይ ዛሬ አገር ውስጥ የተፈጠረው ለውጥ እንዲመጣ ብዙ ዋጋ ተከፍሏል በሁሉም አቅጣጫ። እንደ ኢትዮጵያ ሙስሊሞች ትግል እንቅስቃሴ ምናልባት ከ97 በኋላ አገሪቱ ላይ የፍርሃት ድባብ በሰፈነበት ያን ፍርሃት ሰብሮ መውጣት የቻለ ፈርቀዳጅ እንቅስቃሴ ይሆናል። ከዛም ባለፈ በተለያየ አቅጣጫ አገራዊ ለውጡ እንዲመጣ ሁሉም ያቅሙን ስላበረከተ፣ ዋጋ ስለከፈለ፣ ጊዜውን፣ ጉልበቱን፣ ገንዘቡን፣ ድምፁን በማሰማት ሕይወታቸውን የከፈሉ፣ በስር የተንገላቱ፣ እንዲሁ አካላቸው የተጎዱ፣ የጎደለባቸው ብዙ ወንድም እህቶች አሉን ኢትዮጵያኖች። እነዛ ሁሉ እንግዲህ ክብር ይገባቸዋል። ለሁሉም አላህ ስብሓነሁ ወተዓላ ጀዛ እንዲከፍል፣ መጨረሻችን የእኛንም እንዲያሳምርልን ነው። እነዚህ አይነት ነገራቶች ሲሰሩ ሁልጊዜም የተሻለ ነገርን ስንፈልግ ያው መቼም ምድር ላይ መተን ምድር ላይ ስንኖር የመኖራችንን ዋጋ ከፍ ለማድረግ፣ በምድር ላይ መተን ያለ ዓላማ እንዳንወጣ፣ የህይወት ግባችን ሁልጊዜ ዱንያ ላይ ውጤታማ ብቻ ሆኖ ማለፍ ሳይሆን ለሰው ዘር የሚጠቅም፣ ለሰዎች መልካም የሆነ ነገር ማሳረፍ፣ አሻራችንን መጣል እስላማዊ ግዴታችንና የሰውነታችን ግዴታ ነው። ያን ተግባር ፈጽመን መውጣት ነው ትልቁ ለእኛ ኃላፊነታችንና ከዛ አንጻር የኔ ድርሻ፣ የኔ ሚና፣ የኔ አበርክቶ፣ የኔ ልፈጽመው የምችለው ነገር ምንድን ነው ብሎ ሁሉም ሰው እንዲያስብ። በየትኛውም ማህበረሰብ ውስጥ ለውጥ የሚባለው ነገር ሲመጣ ለውጥ በሆነ group ወይም በተወሰነ ሰዎች ላይመጣ ይችላል። ጎልተው የሚወጡ አካላቶች ይኖራሉ። ልክ የኛ እንቅስቃሴ እኛ ኮሚቴ ስለሆንን ከፊት ተሰልፈን ብዙ ማህበረሰብ እኛን ሊያውቅ ይችላል። ከኛ የበለጠ ዋጋ የከፈሉ፣ ህይወታቸውን የሰጡ፣ የተጎዱ ሰዎች ግን ነበሩበት። ያለቀሱ፣ አላህን የለመኑ እናቶች፣ ምናልባት አላህ ነስሩን በእነዛ ሰዎች ዱዓ ነው አላህ ያመጣው ይህን ጊዜ እንዲፈጠር ያደረገው። ኢዘን የጋራ ጥረት ውጤት ነው። የሆነ ቡድን የሚወስደው የግሉ የሚያደርገው ምንም ነገር አለ ተብሎ አይጠበቅም። ለዚህ ነው ሁልጊዜ ለውጥን ስናስብ የጋራ አሻራችንን ለማሳረፍና ሁሉም ሰው ያቅሙንና የሚችለውን ተወጥቶ የኔ ሚና፣ የኔ ድርሻ፣ የኔ ግዴታ ምንድን ነው ብሎ እዛ ቦታ ላይ እንዲቆም ያደርገዋል። ይሄ ላለፈው እንደ ሀገር ለመጣው ለውጥ ትልቅ ማሳያ ነው። እንደ ሙስሊም ካነሳናቸው ጥያቄዎች ውስጥ አብዛኛዎቹ almost አሁን መልስ በማግኘት ሂደት ውስጥ ናቸው ያሉት፣ መልስ አግኝተዋል። የእኛ ጉዳይ የተወሰነ የግል ጉዳይ ነው ብዬ አላምንም። እኔ ብዙ ጊዜ ስናነሳ አገሪቱ ውስጥ የተለያየ በብዝሃነት ሁሉም ዜጎች የሚኖሩባት ሀገር ናት። የተለያየ እምነት፣ የተለያየ ብሔር፣ የተለያየ አመለካከት፣ ሁላችንም መጣሊብ አለን፣ ፍላጎት፣ ጥያቄ አለን። የአንዱ ጥያቄ መልስ ማግኘት ለሌላው ዋስትና ነው። የአንዱ መገፋት ለሌላው ጉዳት ማሳያ ነው። አንዱ ተደላድሎ ሌላው ምቾት ያገኛል ተብሎ አይታሰብም። እዛች ሀገር ላይ አንዱ የበላይነት አግኝቶ ሌላው ተዋርዶ ይኖራል ተብሎ አይታሰብም። ሁልጊዜ በውጣ ውረድ ውስጥ እንድንኖር እንገደዳለን። ስለዚህ ዜጎች በዜግነታቸው እኩል የሚኖሩባት የጋራ የሆነች፣ ሁሉም ተረጋግተው ተማምነው አንዱ ለአንዱ ስጋትና ጥርጣሬ ሳይሆን የሚኖሩባት ሀገር እንድትኖር ኃላፊነታችንን መወጣት አለብን ከራሳችን አልፎ። ከዛ ባለፈ እንደ ዲን እኛ የሚፈለግብን ግዴታ አለ። ትናንትንም ስንጠይቅ የነበረው እንደ ሙስሊም እዛ ሀገር ላይ ከፍተኛ ቁጥር ኖሮት ግማሹን የሆነውን የኢትዮጵያ ክፍል የሚወክል ማህበረሰብ የራሱ የሆነ ጠንካራ ተቋም ሳይኖረው፣ የሚያምናቸውና የሚወክላቸው መሪዎች ሳይኖሩት ለዘመናት ተገፍቷል። ያ በተለያየ መገለጫዎች ውስጥ እንዲያልፍ ተደርጓል። ዛሬ ላይ ምናልባት የለውጡ ጅምር መጥቷል። ልክ ሀገር ላይ ያለው ለውጥ ተከትሎ ማለት ነው። እነዚህ ነገሮች የበለጠ ውጤታማ ሆነው ማህበረሰቡ የሚፈልጋቸው ነገሮች በስኬት እና የተሻለ ሆኖ ለትውልዱ እንዲቀጥል ለማድረግ ግን አሁንም ስራ ይፈልጋል። እነዚህ ስራዎች አሁንም በጋራ ሲሰሩ፣ አብረን ስንሰራቸው ነው የበለጠ ውጤታማ ልንሆን የምንችለው። አገር ውስጥ ያለው ነገር ዛሬ አገር እንደ አገር ስናስብ የመጣው ለውጥ ትልቅ ተስፋ ነው። ጎን ላይ ደግሞ ሌላ ስጋት ይዞ መጥቷል። አገሪቱ በስጋትና በተስፋ ውስጥ ነው ያለችው። ይህን ስጋት የማጥፋት፣ ተስፋውን የማሳደግና ተስፋውን ከፍ የማድረግ የሁላችንም ኃላፊነት አለብን። ውጭም ውስጥም ያለው ማህበረሰብ አካል የምንችለውን በማገዝ የተሻለ ነፃነት አየር እንዲኖር፣ ሁሉም ተከብሮ የሚኖርባት ሀገር እንድትሆን የማድረግ ኃላፊነትን መወጣት የጋራ ስራ ይፈልጋል። ያ እንዲመጣ ትናንት ተገፍተንበት የነበረው ተቋማችን እንኳን፣ እኛ እኮ ብዙ ጊዜ እናገራለሁ፣ በመስጂዳችን እንኳን መወሰን እንዳንችል ተደርገን ነበር እኮ የነበረው። እናንተ እንዴት አድርጋችሁ ፈጣሪ ማምለክ እንዳለባችሁ እኛ ነን የምንወስንላችሁ ብሎ ነበር እኮ ኢህአዴግ ሲመራን የነበረው። ፈጣሪያችሁን እንኳን እንዴት ማምለክ እንዳለባችሁ እኛ ነን አቅጣጫ የምናሳያችሁ። ያን ጊዜ ነው ያለፍነው። ያ ቀላል አይደለም። ዛሬ ያ ጊዜ ደግሞ ተመልሶ እንዲመጣ መቼም አንፈልግም። በማንነታችን የምንሸማቀቅበት፣ በአስተሳሰባችን፣ በአመለካከታችን፣ በእምነታችን ዋጋ የምንከፍልባት አገር እንድትሆን አንፈልግም። ያ እንዳይመጣ ደግሞ በጋራ ልንሰራ ይገባል። የተገኘውን ውጤት ማስጠበቅ፣ የተሻለ እንዲሆን ማድረግ፣ የጠፉ ነገሮች ካሉ ደግሞ በጋራ የማስተካከል። ዛሬም መልካም ነገር ሲመጣ የሆነ አካል የሚወስደው፣ ጥፋት ሲመጣ ለሌላው ቡድን የምንተው አይደለም። ውድቀቱም እድገቱም የጋራችን ስለሆነ ያንን በመጠበቅ ኃላፊነታችን እንድንወጣ እንደ ሀገር ሁላችንም እንድናስብ፣ በተለይ በውጭ ዓለም የምትኖሩ ኢትዮጵያን ወገኖች፣ ወንድሞች፣ እህቶች፣ እንደ ሙስሊምም ደግሞ ዜጎች ሁላችንም አገር ውስጥ ያለውን ሰላም የማስጠበቅ ኃላፊነት አለባችሁ። እዚህ ተቀምጣችሁ የምታስተላልፉት መልእክት አገር የሚጠቅም፣ ሰዎችን የሚያቀራርብ፣ እርስ በርስ የሚያከባብር እንጂ የሚያለያይ፣ የሚገፋፋ፣ አንዱን በአንዱ ላይ በጥላቻ የሚያነሳሳ መልእክት ለዛች ሀገር መቼም አልጠቀማትም። ዛሬም ደግሞ ወደ ኋላ እንድንመለስና የማንወጣበት አደጋ ውስጥ እንድንገባ የሚያደርገን ነው። ስለዚህ ቢያንስ መልካም እንስራ። መልካም መስራት ባንችል ግን ከክፋት ራሳችንን እንድንከለክል ነው አደራ እምለው። ይሄን ማድረግ መቻል አለብን። ይሄን ካላደረግን አሁንም ዋጋ ስለምንከፍልበትና ችግሩ እኛን ብዙ ነገር ስለሚያሳጣን፣ ዛሬ ኢትዮጵያ ውስጥ ሰው በማንነቱ እየተገፋ፣ በብሔሩ፣ በአመለካከቱ፣ እሱ ፈልጎት ባልመጣው ማንነቱ ከቦታ ቦታ ሲፈናቀል፣ ሲገፋ፣ ሲሰደድ ከማየት የበለጠ የሚያም፣ የሚያቆስል፣ የሚያሳዝን ነገር የለም። ይሄን ግን የውጭ ኃይል አይደለም መጥቶ እያደረገ ያለው እዛች ሀገር ላይ። ከውጭ የመጣ ወራሪ አይደለም ያን ተግባር እየፈጸመው ያለው። እርስ በርስ ኢትዮጵያኖች ናቸው እየተደራረጉ ያሉት። እኔ ብዙ ጊዜ እላለሁ፣ ኢትዮጵያኖች የመከባበር ተምሳሌት፣ የመቻቻል ተምሳሌት ነን ብለን ብዙ ታሪክ ሲነገር እንሰማለን። ምናልባት ባለፉት ጊዜያቶች በእኛ ወላጆች የተሻለ ነገር ተሰርቶ ሊሆን ይችላል። ዛሬ ግን ስናየው እኛ ከዛ በተቃራኒ ነን። ያልተፈተሸ ማንነት ነው ያለን። ትንሽ መከራ ሲመጣ እያየነው ነው። 30 40 ዓመት ከኖረበት ቀዬ ላይ ወንድም ወንድሙን የሚያሳድድበት፣ ደም የሚያፈስበትና ዋጋ የሚያስከፍልበትን ነገር ከማየት የበለጠ የሚያሸማቅቅ፣ የሚያሳፍር ነገር የለም በ21ኛው ክፍለ ዘመን። ለእናንተ ደግሞ ይህ ትልቅ መልእክት አለ። እዚች ሀገር ላይ ከየትም ቦታ ተሰብስባችሁ መጥታችሁ ዜጋ ሆናችሁ ተከብራችሁ ስትኖሩ፣ አገራችሁ ያልሆነችው ሀገር እንደ ሀገር ሆናችሁ ለእናንተ ተስፋ ሆና ስትኖር፣ ሰው በሀገሩ ላይ ተስፋ ከማጣት የበለጠ የሚያም ነገር ግን የለም። በተወለደበት ሀገር ላይ በራሱ ወገንና ወንድም ሁልጊዜ ሰግቶ እንዲኖር ሲደረግ፣ ለእነዚህ ደግሞ ሙስሊሙ ትልቅ ኃላፊነት ስላለበት ነው እንደ መነሻ ማነሳው። ምክንያቱም ዛሬ መቼም እምነቱንም የምንበለው ሌሎችንም ነገር የምናደርገው የሰላም አየር ስላለ ነው። ዛሬ አየር ስላለ ነው እኮ እኛና እናንተ መገናኘት የቻልነው። እንኳን ልንገናኝ ትናንትናማ እስር ቤት እንኳን መጥቶ መጠየቅ እኮ እድል አልነበረም። እኛን እስር ቤት መጥቶ የሚጠይቅ ሰው እኮ የሚታሰርበት ጊዜ ነበር። ያ ጊዜ አልፏል። እነዛ ነገሮች አሁንም የትናንት ቁርሾን፣ የትናንትን ጠባሳ እያነሳን፣ የትናንቱን ጨለማ እያነሳን ከኖርን ከዛ ጨለማ ውስጥ መውጣት አንችልም። ከዛ መውጣት አለብን። ያን ደግሞ በአውፍታ ነው ማለፍ ያለብን። አብዛኛዎቹን ነገሮች ይቅር በመባባል። ብዙ ጊዜ ስለ ኢትዮጵያ ሲነሳ እኔ ስለ ኢትዮጵያ ስላለ ተከፈ ታሪክ እንዲወራ አልፈልግም። በተለይ ብዙም ማንስማማባቸው ነገሮች ስላሉ እስቲ ስለማንስማማባት የትናንት ኢትዮጵያ ትተን ዛሬ በጋራ ስለምንኖራት ኢትዮጵያ እናውራ። ትርክቶቻችን አንዱ ሌላ ታሪክ ይዞ ይመጣል፣ ሌላው ታሪክ ይዞ መጥቶ አንዳንዴ እኛ ባልኖርንበት የጠፋውን ጥፋት የኛ የታሪክ አካል አድርገን እርስ በርሳችን ባልተገኘንበት ጥፋት አንዱ አንዱን ጠልቶ እንዲኖር ተገደናል። ከዛ ስሜት መውጣት አለብን። ለዛ የትናንትን ቆሻሻ ረስተን አዲስ ማንነት ውስጥ መግባት አለብን። ይሄ እንደ ሀገራዊ መልእክት ነው የማስተላልፈው፣ ሁላችንም ውስጥ ኃላፊነቱ ስላለ። እንደ ሙስሊም እምነታችን ከምንም ነገር በላይ፣ በተለይ ዛሬ ማህበረሰባችን ውስጥ አደጋ ሆኖ ከፍተኛ ዋጋ እየከፈልንበት ያለው ይሄ በዘር፣ በጎሳ፣ በብሔር የሚፈጠሩ ችግሮች። ሰው አላህ ስብሓነሁ ወተዓላ ዘርን የፈጠረው በእስልምናችን እንደተገለጸው ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ጎሳና ነገድ ያደረግንላችሁ ልትተዋወቁ ነው ያለን አላህ። ስለዚህ ሁሉም ሰው የመጣው ከአፈር ነው። መቼም እኔ ከወርቅ ነኝ የተሰራሁት የሚል ሰው ምድር ላይ አይገኝም። የእኔ ጎሳ የወጣው ከ diamond ነው የሚል ማንም አካል መምጣት አይችልም። ሁላችንም ዞር ብለን ስናይ አባታችን አደም ነው። አደም ደግሞ ከአፈር ነው፣ ሌላ የላቸውም ዓለይሂ ሰላም። ኢዘን አንዱ በአንዱ ላይ ሊኖረው የሚችለው የበላይነት ክብር ወይም አንዱን የበታች አድርጎ ሊያዋርድ የሚችልበት ማንነት ከየትም አልተሰጠንም። ማንን ብለን ነው ያን ክብር የምንሰጠው? በተለይ ደግሞ ይሄ ስሜት እንደኛ እኛ ውስጥ ከገባ ከእምነታችን ከአቂዳችን መሰረታችንን የሚያናጋ፣ እምነታችንን የሚሸረሽር ተግባር ስለሆነ በመከባበር፣ አንድ በመሆን፣ አንዱ ለአንዱ እውቅና በመስጠት። እኔ ብዙ ጊዜ እናገራለሁ፣ መቻቻል የሚለው ቃሉን ራሱ አልወደውም። እኔ መቻቻል አንድ የሚበድል ኑሮ ሌላው መሸከምን ነው የሚያሳየው። እየተገፋ እየተሰቃየ መቻል ላ መከባበር ነው ያለብን። ለምን እንቻቻላለን? ለምን ገፊ ይኖራል? ለምን አሳዳጅ ይኖራል? ለምን አሰቃይ ይኖራል? አንዱ ለአንዱ እውቅና ሰጥቶ ተከባብሮ ተሳስቦ መኖር ነው ያለበት እዚች ጋር ሀገራችን ላይ። አንዱ የሚገፋ ሌላው የሚሸከም፣ አንዱ የበላይ ሆኖ የሚያዋርድ ሌላው የሚዋረድ ሆኖ መኖር የለበትም። ይቺ ሀገር የጋራ ሀገራችን ነን። ሁሉም እኩል ሊኖርባት፣ አንዱ ከሌላው ሊለይ የሚችልበት ምንም ነገር የለም በመልካም ተግባሩ ካልሆነ በስተቀር። ያን ስሜት ነው ማሳደግ ያለብን ብዬ የማምነው። ስለዚህ በተለይ ይሄኛውን ጉዳይ ቀበልያ፣ ይሄ ሰው መርጦ ባልተፈጠረው ማንነቱ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ አፋር ነህ ተብሎ በምንም አይነት መልኩ ሊወጋና ሊወገዝ የሚችልበት ምክንያት የለም። ጥፋት ያጠፋ ሰው በጥፋቱ ማንኛውም አካል ሊቀጣ ይገባዋል፣ ሊጠየቅ ይገባዋል። መልካምን ደግሞ በመልካምነቱ ነው accept እናደርግ የምንችለው። የከሌ ዘር ስለሆነ ዓይንህን ላፈር የምንለው ግን ይሄ የእምነታችን መመሪያም አይደለም። ሰው በሰውነቱ ሊከበር እንዲገባ ያዘዘ መርህና ዲን ያለን ሰዎች ነን። ሰውን በሰውነቱ ያከበረ ዲን፣ አላህ ስብሓነሁ ወተዓላ ሰው በሰውነቱ ይከበር ነው ያለው። ከእምነት በፊት እንኳን ሰውን በሰውነቱ ነው አይደለም እንዲያከብር ያደረገው? ወለቀድ ከረምና በኒ አደም እኮ ነው ያለው። የሰው ልጅን አከበርን አለ አላህ። የአደምን ልጆች ሁሉ አከበርን አለ። ሰውን ነው። እዚህ ላይ እምነት አልተጠቀሰ፣ ዘር አልተወሳ፣ ማንነት አልተነሳም። ሰው በሰውነቱ የፈጣሪ ፍጡር በመሆኑ ብቻ ሊከበር ይገባዋል። ከዛ ደግሞ ወረድ ብለህ ስትመጣ አገር ልጅነት በቋንቋ በእምነት የምትገናኝ ሲሆን በተለያየ አይነት መልኩ ስትሆን ያ የበለጠ መቀራረቢያን መፍጠሪያ እንጂ መለያያ ደግሞ አይደለም። እኛ እንድንቀራረብበት የመጣውን ነገር መጣያ ያደረግነው፣ የበለጠ እንድንግባባበት የነበረውን ነገር መቆራቆዣና መወጋጊያ ያደረግነው። ሰው እንዴት በብሔሩ እንዲሸማቀቅ ይደረጋል? በማንነቱ ለምን እንዲከፋው ይደረጋል? ፍጹም ጥፋት ካለው ያጠፋን ሰው የጠፋውን ሰው ነው ልናወግዝ የሚገባል። ያ ደግሞ ማንም አካል በጋራ ነው የሚያወግዘው ማውገዝም የሚገባው። ከዛ በተቃራኒ መሄድ ስለሌለብን ይሄ ስሜት የበለጠ ልናዳብረው ነው። ለምን በተለይ እነዚህ ስሜቶች ናቸው ዛሬ እንደ ሀገርም ስናስብ አገራዊ ግንኙነታችን፣ እንደ ሙስሊም ማህበረሰብ ስናስብ በመካከል ያለ አንድነታችንን እየሸረሸሩ መወጣት የምንገባንን ግዴታ እንዳንወጣ እያደረጉን ስለሆነ፣ መስራት የሚገባንን ስራ እንዳንሰራ እያደረጉን ስለሆነ፣ ስለዚህ ይሄ ስሜት መታከም አለበት። ዛሬ እዚህ ሀገር ላይ የምትገኙ ወንድሞችና እህቶች እከሌ እከሌ ጎሳ በዚህ፣ የሆነ ሀገር ተወላጅ በዛ፣ የሌላው ሀገር ተወላጅ በዛ ተበታትኖ የሚሰበስበን በጣም ትልቅ ነገር ኢስላም ላኢላሃ ኢለላህ እያለ ከዛ ተበታትነን ወጥተን ርቀን በዛ አይነት መልኩ እንድንኖር ማድረግ ከዛ የበለጠ የሚያሸማቅቅ፣ የሚያሳፍር፣ የሚያሳዝንም ነገር የለም። በተለይ እንደ ሙስሊም አላህ ስብሓነሁ ወተዓላ መቼም እስልምናችን ሲያስተምረን አቡበክርን ከቁረይሽ፣ ቢላልን ከሀበሻ፣ ሱሐይብን ከሩም፣ ሰልማንን ከፋርስ፣ أول الصف ያሰለፈ ዲን ያለን ሰዎች ነን እኮ። ሐቂቃ ኢስላም ባይሆን ኖሮ ቢላልና አቡበከር እንዴት ነው أول الصف የሚሰለፉት? እንዴት ነው ሰልማንና ሱሀይብ አንድ ሶፍ የሚሰለፉት? رضي الله عنهم። ግን አላህ ይኸው ነው እስላም ساوى بينهم እኩል አደረጋቸው። كأسنمة المشط እንዳሉት ረሱል صلى الله عليه وسلم እንደ ማበጠሪያ ጸጉር አስተካክሎ እኩል አደረጋቸው። የበለጠ እንደው ሰዎች የሚያነውሯቸውን፣ ሰዎች የሚገፏቸውን ሰዎች የበለጠ እንዲከበሩ ሌላ እድል ሰጣቸው። ቢላል በጥቁርነቱ ተገፍቷል፣ በሀበሻነቱ ተዋርዷል። አይደለም? መሬት ላይ ጥለውታል፣ ድንጋይ ጭነውበታል፣ ረግጠውታል፣ በያዘው አመለካከትም አዋርደውታል። አላህ ስብሓነሁ ወተዓላ ከዛ የተሻለ ነገርን ተካ። ሰዎች በጥቁርነቱ የናቁትን ቢላል ለዛ ክብር ሲባል እነሱ ረገጡት፣ እሱ ጥቁሩ ካዕባ ላይ አዛን እንዲያደርግ አደረገው። ሰዎች መሬት ላይ ጥለው አዋረዱት፣ የመጀመሪያ ጀነት ላይ ኮቴው የሚሰማ አደረገው አላህ ስብሓነሁ ወተዓላ። هذا هو الإسلام። ይሄ የኛ ዲን ሰው በሰውነቱ እንዲከበር በማንነቱ ክብር እንዲሰጠው የሚያደርግ ዲን። ስለዚህ በምንም አይነት መልኩ ቢላልና አቡበከር أول الصف ሊገኙ የሚችሉበት ምክንያት አልነበረም። هذا هو الإسلام። لا إله إلا الله ግን እኩል አደረጋቸው፣ አንድ መስመር ላይ ሰበሰባቸው። إذن ይሄ ከሆነ እስልምናችን፣ ይሄ ከሆነ ማንነታችን፣ እኛ ዛሬ ያለንበት መበታተን፣ መለያየት፣ የእርስ በርስ መገፋፋትና እንደ ሙስሊም መወጣት የሚገባን ኃላፊነት መወጣት አለመቻልና በአንድነት መስራት የሚገባንን ስራ አለመስራት። ኢኽዋን፣ እንኳን ተበታትነን አንዱንን እኮ መስራት አልቻልንም። ብዙ ጥረት ይፈልጋል የተሻለ ውጤትና ለውጥ ለማምጣት። ስለዚህ መሰባሰብ አማራጭ የሌለው መፍትሄ ግዴታችን ነው። አመለካከቶቻችን ሁላችንም አንድ መሆን ግድ አይደል። ሁሉም ሰው አንድ አይነት ይሆናል ተብሎም አይጠበቅም። በሰሃባዎች ዘመን ኺላፍ አለ አይደለም? ሰሃባዎች እኮ ተኻልፈዋል። رضوان الله عليهم جميعا። አቡበከርና ዑመር رضي الله عنه ተኻልፈዋል፣ በሐሳብ ተለያይተዋል። ከዛም አልፎ ጦር ተማዘዋል እኮ። ሰይድና ዓሊ ብን አቡ ጣሊብ እና ሰይድና ሙዓዊያ ተዋግተው የለን? ደም ፈሷል እኮ የሙስሊሞች ደም። የሐሳብ ልዩነት ይኖራል፣ ግን ወንድማማችነትን ያጠፋ በመካከል ያለውን ግንኙነት እርስ በርስ የቆረጠ ግን አልነበረም። ሰይድና ዓሊ ብን አቡ ጣሊብ የሰይድና ሙዓዊያ ወገን ወንድሞች ሊወጓቸው ሲመጡ የሰይድና ዓሊ ወገኖች ምንድን ነው ያሉት? እነዚህ ሰዎች ካፍሮች ናቸው አሉት ዓሊ ብን አቡ ጣሊብን። ከኩፍር ነው የሸሹት አላቸው። ሙናፊቆች ናቸው አሉት። አይደለም፣ ሙናፊቆች አይደሉም አላቸው። ታዲያ ምንድን ናቸው ብለው ጠየቁት። إخواننا بغوا علينا አሉ ሰይድና ዓሊ። ወንድሞቻችን በእኛ ላይ ድንበር አልፈውብን አሉ። ሊገሉት እየመጡ ወንድሞቻችን ነው ያላቸው። ሊገሉት እየመጡ ወንድምነታቸውን ነው ያልካደው። ይሄ ነው ኢስላም ያዘዘን። በዚህ ማንነት ውስጥ እንድንኖር ነው ያስገደደን። የሐሳብ ልዩነቶች ትልቅ ደረጃ ላይ ደርሶ እንኳን ደም እየፈሰሰ ወንድማማችነትን ይጠብቁ ነበር። ለዚህ ነው እኮ ሰይድና ሙዓዊያ ብን አቡ ሱፊያንን የሩሞች መሪ የነበረው ሰው በወቅቱ ምንድን ነው የላከለት? ወይም የፋርስ መሪ ለሙዓዊያ፣ እኛ ከአንተ ጎን መቆም እንፈልጋለን፣ አሊ አንተን ሊወጋ እንደሚመጣ እናውቃለን፣ ጦር እንላክልህና አንተን አግዞ የአልይን አንገት ቆርጦ ሀዲያ እንስጥህ አሉት ሙዓዊያ ብን አቡ ሱፊያን رضي الله عنه። ሰይድና ሙዓዊያ ግን ምንድን ነው ያላቸው? يا كلاب الروم ነው ያላቸው። እናንተ የሩም ውሻዎች በወንድማማች መካከል ጣልቃ አትግቡ አላቸው። ወላሂ አላቸው፣ ይሄንን እምቢ ብላችሁ ግን ጣልቃ እንገባለን ካላችሁ መጀመሪያው እናንተ ጋር መጨረሻው እኔ ጋር የሆነ ጦር ልኬ የእናንተን አንገት ቆርጬ ለወንድሜ አልይ ሀዲያ ሰጠዋለሁ ነው ያላቸው። ይህን ስሜት ነው ይዞ ኢስላም በዛ ልዩነት፣ በዛ ወደ መገዳደል ውስጥ መግባት፣ በዛ የሐሳብ ልዩነት ውስጥ ወንድማማችነትን ጠብቆ ለመሄድ የተደረገው ጥረት። إذن ይሄ ስሜት በእኛ ውስጥ ካለ ዛሬ እኛ ተራ ልዩነቶች እርስ በርሳችን አለያይተው በዘር በትነው የእስላማዊ ግዴታችን እንዳንወጣ አድርገው ኃላፊነታችን ላይ እንዳንገኝ ካደረጉ ምን ላይ ነን ያለነው? ያን መፈተሽ ያስፈልጋል ወንድሞች እህቶች። ስለዚህ የመጀመሪያው ጉዳያችን ከዚህ ስሜት ከፍ እንበል፣ ከዚህ ስሜት ወጣ እንበልና ለትልቅ ነገር እንገኝ። ሁልጊዜ የሚያሳስበን ትልቅ ጉዳይ መሆን መቻል አለበት። ኢስላም እኛ ትልቁ መሰብሰቢያችን ጃንጥላ ነው። ላኢላሃ ኢለላህ ቅድም እንዳልኩት ሰቅፉ ነው፣ ጣራው ነው። ስንጣላም ስንገፋፋም በዛው ነው ሊሆን የሚገባው። ከዛ አልፎ አንዱ አንዱን የሚያወግዝበት፣ አንዱ አንዱን የሚያነውርበት፣ አንዱ አንዱን የሚጠላበት ተጨባጭ እንደ ሙስሊም አይብ ነው። ከምንም በላይ መወያየት፣ መቀራረብ ኃላፊነታችን ነው። አላህ እኮ ከሶላት በፊት ሱረቱ ሹራ መክይ እኮ ነው አይደለም እንዴ? የመካ ምዕራፍ ነው እኮ ሹራ፣ ሱረቱ ሹራ። አላህ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም በወህይ እየታገዙ ጅብሪል ጓደኛቸው ሆኖ ከሳቸው በታች በአመለካከት በአስተሳሰብ በታቾቻቸው የሆኑትን ሰሃባዎች ወርደህ አወያይ አላቸው። አላህ አነጋግር፣ አማክር አላቸው። هذا هو الإسلام። ለሰዎች ክብር የሰጠ፣ ሰዎችን በእኩልነት የሚያይ ዲን የያዝን ሰዎች ነው። إذن ያ ይሰበስበናል እንጂ አያለያየንም። ያ ያቀራርበናል እንጂ አያራርቀንም። ወንድሞች እህቶች፣ ዛሬ ሐቂቃ ሁልጊዜ ያማል። ሙስሊሞቹ ነን፣ እንደ ኢትዮጵያ ኢትዮጵያውያቹ ነን። ከዛ አልፈን ሙስሊሞች ሆነን ደግሞ የተለያየ ዘር ሆኖ በተለያየ ቦታ ተደራጅቶ አንዱ አንዱን የማይፈልግበት እርስ በርስ መደረጃጃችን ችግር የለብንም። የምንቀራረብ ሰዎች የበለጠ ተደራጅተን ልንሰራ ይገባል። ግን ስንደራጅ አንዱን ለመጥያ አንዱን ለመግፊያ መሆን የለበትም። የጋራ በሆነ ጉዳያችን ደግሞ የጋራ ሆነን መስራት አለብን። በጋራ ተገናኝተን አብሮ መጓዝ አለብን። እንደ ሀገር፣ እንደ ሙስሊም፣ እንደ ዲናችን። ለዚህ ምን ያስፈልገናል? አንድነት ያስፈልገናል። ቅድም ያልኳችሁ አንድነታችን ግዴታ ሁላችንም አንድ ሆነን እንድንሄድ የሚያዝ ዲን አይደለም። በአመለካከት የሐሳብ ልዩነቶቻችን ተከባብረን በምንግባባቸው ነገሮች ላይ ደግሞ በጋራ መስራት የምንችልበት መስመር ውስጥ እንድንኖር ግን ያስገድደናል ኢስላም። ይህን ኃላፊነት መውሰድ መቻል አለብን። አላህ ስብሓነሁ ወተዓላ ኡመተን ዋሂዳ እያለ إن هذه أمتكم أمة واحدة وأنا ربكم فاعبدون፣ ኡማ ዋሂዳ ናችሁ ነው ያለው። አንድ ህዝቦች ናችሁ፣ እኔ ብቸኛ ጌታችሁ ነኝ፣ በብቸኝነት ተገዙኝ ይላል አላህ። ኡማ ዋሂድ ነው የተባለው። ይህን አንድነት ለመጠበቅ በእስልምና ታሪክ ውስጥ ብዙ ዋጋ ተከፍሏል። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በሙስሊሞች መካከል ያለውን የጋራ ወንድማማችነት አንድነት ለማስጠበቅ የተጓዙበት በጣም ሩቅ ሂደት ነው ያለው። ዛሬ ግን ከሜዳ ተነስተን በመካከል እርስ በርስ ተጎዳርተን መስራት የሚገባንን ሳንሰራ ቀርተን የኛ የቤት ስራ የውስጥ የቤት ስራ ሆነ። ብዙ የምንሰራው ስራ እያለን በነገር ተበላላን። ስለ ጀማዓ ነው የምናወራው። ጀማዓ እስልምና እኮ means እንጂ ግብ አይደለም፣ ጎል አይደለም፣ ወሲላ ነው፣ መዳረሻ ነው። እስልምናን ለመካደም means እንጂ ግብ አይደለም። የሆነ ጀማዓ ከጀማዓ የወጣ አካል ሁሉ ከእስላም ውጭ እንደወጣ እናስባለን። እዛ ጀማዓ ውስጥ የሌለ ሁሉ የእኛ አካል እንዳልሆነ አድርገን እንቆጥራለን። ይሄ በፍጹም ሊሆን አይገባም። ሁላችንም እስላምን በሚገባንና በተረዳነው መልኩ በምንችለው አቅም ነው ልንካድም የምንችለው። የእኛ አቅም ውስን ሊሆን ይችላል። ነገር ግን መተጋገዝ ኃላፊነት አለብን። ሁላችንም አንዱ ለአንዱ ባለው መልካም ነገር እየተጋገዘ መሄድ መቻል አለበት። ስለዚህ ትልቁና ወሳኙ ነገር በጋራ አንድነታችንን የማስጠበቅ ኃላፊነት ነው። በመካከላችን አንድ ስኖር እንደ ዲን ዲናችንን በተሻለ መልኩ exercise ማድረግ እንችላለን። የተሻለ ስራ ለዲናችን ማበርከትና መርዳትና መፈጸም እንችላለን። እንደዚህ ጋር ደግሞ ለሀገር የተሻለ ነገር መስጠት እንችላለን። የተሻለ ቁጥር፣ የተሻለ አቅም ኑሮ ብዙ ነገር መስራት የምንችልበት እድል አለን። ብዙ ነገር ልንፈጽም የምንችልባቸው አቅም ይኖረናል። ነገር ግን ዛሬ እንኳን ለሀገር ልንጠቅም ራሳችንን መጥቀም የማንችልበት ደረጃ ውስጥ ነው። ለምን ተበታትነናል? አቅማችን ደክሟል። ኃይላችን አንሷል። ሁሉም በየቦታው ይጥራል የሆነ ነገር ላይ ለመድረስ። ያንን በጋራ ብናደርገው ግን በአጭር ጊዜ ማሳካት የምንችልበት ነገር ላይ እንደርሳለን። ያን ለማድረግ መቀራረብ ያስፈልጋል። አንድ የመሆን በጋራ የመስራት ልምድን ማዳበር ያስፈልጋል። ብዙ በጋራ ልንሰራቸው የሚገባቸው ኃላፊነቶች ስላለ ዲናችን ከኛ ብዙ ነገር ይፈልጋል። ብዙ ልንሰራ የሚገባው ስራ አለ። አንድ ተቋም ግንባታ ላይ ቅድም እንዳለው ኡስታዝ ጀማል ዛሬ ሂደን አይተናል። የዳሩል ኢማንን የ center ጥሩ ጅምር ነው፣ ግን እንደ ኢትዮጵያ ሙስሊም እንደ community ይሄ ብቻ ለእናንተ በቂ ነው አይደለም። ከዚህም የበለጠ ያስፈልጋችኋል፣ ለራሳችሁ፣ ለልጆቻችሁ፣ ለቀጣይ generation። ስለ ራሳችንስ ብቻ ነው እንደ ማሰብ ያለብን?
ዛሬ እናንተ የምትጠቀሙበት ተቋም እኮ ሌሎች ለዲን ብለው ስለሰሩት ነው እናንተ የተጠቀማችሁበት። ሙስሊም የተባለ ሁሉ ሊጠቀምበት፣ ምናልባት መልካም መስራት የነየተ ሁሉ ሊጠቀም የሚችልበት እኮ ኸይር በተሰራበት ቁጥሩ አጅሩ የእናንተ የሚሆንበትን ተቋም መፍጠር ትችላላችሁ። ምን ሲሆን ነው ግን ያ የሚሆነው? ከፍ ማለት ስንችል፣ ከፍ ብለን ማሰብ ስንችል። ስለዚህ የበለጠ በተጠናከርና በተቀራረብን ቁጥር ከዚህ የበለጠ ነገር መፍጠርም መስራትም እንችላለን። አሁንም ያን ነው መሆን ያለበት። እችን ትንሽ ነገር መስራት ከብዷችሁ ከሌላ አካል የምትፈልጉት ነገር ካለ ለእናንተ አይብ ነው፣ ነውር ነው ሐቂቃ። ከዚህ የበለጠ ነገር መስራት ስለሚገባችሁ፣ ከዚህ የበለጠም ነገር መፍጠር ስላለባችሁ፣ እችኑ ከብዷችሁ ግን የምትሄዱበት ተጨባጭ ካለ ግን ዛሬ ለብዙ ነገሮች ቅድሚያ እንሰጣለን፣ ለብዙ ነገሮች ትኩረት እንሰጣለን። ለእንደዚህ አይነት ትኩረት አለመስጠታችን ነው መዘግየታችን ማሳያው። በብዙ መልኩ የምናውቃቸው በእስልምና ውስጥ ብዙ ስራ የሰሩ ሰዎቻችን እኮ ሀገራችን ላይ እንኳን እኔ በጣም የሚገራርሙ ሰዎች ብለው መስጊድ ሰርተው ቤት የሰሩ ሰዎች የማውቃቸው ሰዎች አሉ። እንደ መጀመሪያ ሙስሊሙ አላህን የሚቃረብበት ወደ ዲን የሚመጣበት ነገር ሳይኖረው እኛ ቤት አንሰራም ብለው እነሱ ሀያታቸውን ዝቅ አድርገው ለእስላምና ለማህበረሰቡ ግን የሚጠቅም ስራ ሰርተው ያለው። ዛሬ እንደዛ አይደለም የምንጠየቀው። እናንተ አታችሁ ውስጥ ተቋም ይፈጠር አይደለም። ከምትኖሩበት ማንነታችሁ ትንሽ ነገር አበርክታችሁ ለኡማው የሚጠቅም ግን የሆነ አሻራችሁን አስቀምጡ። የሆነ መልካም ነገራችሁን ጥላችሁ ሂዱ። አላህ ጋር ስንገናኝ የሆነ ነገር አበርክተናል ብለን የምንልበት ማንነት። ሐሰን አልበስሪ አላህ ስራቸውን ይውደድላቸውና إني أتخيل ይላሉ። እኔ እንደው ኸያል አለኝ አስባለሁ ይላሉ። የውመል ቂያማ እስልምና በሰው ተመስሎ ይመጣል ይላሉ። በሰው ራሱ እስልምና የእያንዳንዱን ሰው እጅ እየያዘ يا ربي نصرني هذا ونصرتني هذه እያለ፣ ይሄ ረድቶኛል፣ እቺ ረድታኛለች እያለ ይመሰክራል። ሌላው ላይ ደግሞ ይሄ አዋርዶኛል፣ እቺ አዋርደኛለች እያለ ይመሰክርባቸዋል ይላል። ዑመር ጋር እስኪደርስ ድረስ፣ ሰይድና ዑመር ጋር ሲደርስ የዑመርን እጅ አንስቶ كنت غريبا حتى أسلم هذا الرجل፣ እንግዳ ነበርኩ ዑመር እስኪሰልም ድረስ ብሎ ለዑመር ምስክርነቱን ይሰጣል ይላል። ይመሰክርብናል ወይ ይመሰከርብናል? ያ ደግሞ ዛሬ የምንሰራው መልካም ስራ ነው። ለሀያታችን፣ ለቀጣይ ማንነታችን፣ ለቀጣይ ህይወታችን የምናስቀምጠውና የምናሳልፈው ነው። አሻራችንን ጥለን መሄድ መቻል አለብን። ያላችሁበት ሀገር እንደ ማህበረሰብ ብዙ ነገር ሞዴል መሆን የምትችሉበት ምሳሌ ያለበት ሀገር ውስጥ ነው ያላችሁት። ያው ብዙ ፈተናዎች ውስጥም እንዳላችሁ ሁሉ አገር እንደ አገር ይሄ ትልቅ የሆነ አሜሪካን የሚባል ሀገር ዛሬ ዓለምን መምራት የቻሉት ለምንድን ነው? ለምን ዓለምን መሩ? ስለተባበሩ እኮ ነው አይደለም? 50 ምናምን state፣ 300 ምናምን ሚሊዮን ህዝብ በአንድ system ውስጥ አድርገው የጋራ የሆነ ነገር መስራት ስለቻሉ መቅደም ችለዋል። ይሄ በቃ سنة الكون ነው። አላህ የዱንያ ሱና አድርጎታል። ይህንን መርህ የተከተለ ይመራል። ዛሬ ተመልክቷቸው አረቦቹ አንድ ቋንቋ አንድ እምነት ይዘው ትንንሽ ሀገሮች ነው ተከፋፍለዋል። 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን እያሉ ተከፋፍለው እርስ በርስ ጠበኛ ሁነው አንዱ ለአንዱ ጦር ሰብቆ ይኖራል። መሆን የነበረበት ግን ከዛ በተቃራኒ ብሩንም ይዘው ገንዘቡንም ይዘው እነሱ የበታች እንዲሆኑ አደረጋቸው አላህ። سنة الكون ነው። አላህ የዱንያ ህግ አደረገው። አንድ የሆኑት መምራት ቻሉ። አሜሪካን፣ የተባበረው አሜሪካ፣ አውሮፓ፣ የተባበሩት አውሮፓ፣ ሸንገን ሀገሮችን ተመልከቱ። ዛሬ ሆላንድና ቤልጅየምን ሁዱድ የላቸውም፣ ድንበር እኮ የላቸውም አይደል? መስመር እኮ ነው ያለው እንደዚህ። ሱብሃንአላህ። ቀጠር ያሉ ወንድሞች ዛሬ ሳዑዲ ላይ ሂደው ሐጅ ማድረግ ይቸገራሉ። አንድ አረብ ሀገር ከየመን ተነስቶ ቪዛ ማግኘት አለበት ሳዑዲ ለመግባት። ምን አይነት ደረጃ ላይ እንደደረሱ አስቧቸው። የወንድማማች ልጆች፣ ላኢላሃ ኢለላህ የሚሰበስባቸው ማንነት ያላቸው ማህበረሰቦች ተለያይተው ተበታትነው የምድር ላይ የማንም መጫወቻ መሆን ቻሉ። ዛሬ ራሳቸውንም አዋረዱ፣ እስልምናቸውንም የበታች አደረጉ። ገንዘብ ይዘው ደግሞ የበታች ነው ለሌሎች አገልጋይ እንዲሆኑ አደረጋቸው አላህ ሱብሓነሁ ወተዓላ። ይሄ በቃ የአላህ ሱና ነው።
ስትበታተን ይሄው ነው የሚመጣው ሸታት። ስትለያይ ይሄው ነው ዋጋ የምትከፍለው። ይኸው ነው ብቻህን የምታደርገው ጉዞ ሁሉ አንተን ዋጋ ያስከፍልሃል። ለዚህ ነው መሰብሰብ፣ አንድነት፣ በጋራ የመሆን የጋራ ስሜትን መፍጠር። ዛሬ በዚህ በሰው ሰራሽ ሁዱድ፣ በሰው ሰራሽ ድንበር ተለያይተው እርስ በርስ ተበላልተው የማንም መጫወቻ መሆን እንዲችሉ አላህ አስገደዳቸው። ግን ትናንት ሀያል በነበሩበት ጊዜ ሙስሊሞች ስለ አንድነታቸው በሚያስቡበት ጊዜ ሰላሀዲን ፈለስጢንን እኮ ቁድስ ነፃ ያወጣው ከኩርድ መጥቶ ነው። ሰላሀዲን የፍልስጤም ተወላጅ አይደለም። ሰላሀዲን ፍልስጤን አይደለም የተወለደው። ኩርድ ላይ ተቀምጦ ግን ሙስሊሞች ላይ የሚደርሰው በደልና ግፍ እንቅልፍ ነስቶት መጥቶ ፈለስጢን ምድር ነፃ አውጥቷል። ስለ ሌሎች የሚጨነቁ ሰዎች ዛሬ ፈለስጢኖች ስለ ሰላሀዲን ይጮኻሉ። ሌላውም ሀገር ላይ ፍትህን ለማስፈን፣ የሰው ልጆችን እኩል ለማድረግ፣ የሚደረስባቸውን የመብት የማንነት ግፍ ለመቃወምና ዝቅ ለማድረግ እንደ ሰው ማሰብ ስትችል ስለ ሌላው ትኖራለህ። እስልምና እንኳን አይደለም ለአማኞቹ ወይም ደግሞ እምነቱን ለያዙት ሰዎች ቀርቶ ኢስላም እንደ ኢስላም በመራባቸው ዘመናቶች የሌሎች እምነት ተከታዮች ሁሉ በእምነታቸው ዋስትና አግኝተው ነፃነትን ተጎናጽፈው አንገታቸውን ቀጥ አድርገው የኖሩበት ጊዜ እኮ ነው። ምክንያቱም እስላም ሰውን በአመለካከቱ የሚያዋርድ ዲን አይደለም። ሰውን በእምነቱ የሚገፋ ዲን አይደለም። ሰውን በያዘው ማንነት የሚያነውርና የሚያሰቃይ ዲን አይደለም። ለሌሎችም ብርሃንን መፈንጠቅ የቻለበት ተጨባጭ አልፏል። ያን ስሜት መፍጠር የሚቻለው ዛሬም አንድ መሆን ስንችል ነው። ወደ አንድነት ስንመጣና በጋራ መስራት ስንችል ነው። እነዚህ ማሳያዎች ለእኛ ትልቅ መልእክት አላቸው። እኛ ምን ላይ ነው ያለነው? ዛሬም ከተበታተን ምን እንሆናለን የሚለውን ነገር ግልጽ መልእክት ይሰጡናል ወንድሞቻችን። በዚች በ100 ዓመት ታሪክ ውስጥ እንደ አውሮፓውያኖች ከባድ ፈተና ያሳለፈ እኮ የለም አይደል? አውሮፓውያኖች ሁለት ከባድ ፈተናን አሳልፈዋል። በመጀመሪያ የዓለም አንደኛውም ሁለተኛውም ጦርነት መነሻውም መድረሻውም አውሮፓ ነበር አይደል? Millions ዜጎቻቸውን ተነጥቀዋል። በሁለተኛ ደረጃ የእርስ በርስ ጦርነት በፕሮቴስታንቶችና በካቶሊኮች የነበረው ከፍተኛ ጦርነት ሚሊዮን ዜጎቻቸውን አሳጥቷቸዋል። አዩት። ጥላቸው፣ ጠባቸው፣ በአመለካከት መለያየታቸው እነሱን እንጂ የሚያጠፋቸው ማንን እንደማያጠፋ ሳያውቁ ሁሉን ነገር ወደ ጎን ተውትና አንድነትን መረጡ። በአንድ ፓስፖርት 20 ሀገሮች ላይ መንቀሳቀስ እንድትችል እድሉን ፈቀዱ። በአንድ ገንዘብ መጠቀም ጀመሩ። ምን ሆኑ? ወደ ላይ ወጡ። ዛሬ የሆነው ለኛ ሱፊ ሰለፊ የተባለ አንዱ አንዱን እያነወረ በአመለካከት በጣም በትንንሽ ልዩነቶች አንዱ አንዱን እየገፋና እየጣለ በማይረባ ነገር አንዱ አንዱን እያወጣ ብዙ ነገር እንድናጣ እየተደረግን ያለ ነው። ቆም ብለን ማሰብ መቻል አለብን። ዲናችን ከኛ ምን ይፈልጋል? እኛ ምን ላይ እንገኛለን? ለዚህ ነው ዛሬ እንኳን ተለያይተን፣ እንኳን በዘር ተለያይተን፣ እንኳን በአመለካከትና በትንንሽ ልዩነቶች ተለያይተን ቀርቶ አንድ ሆነን የተሻለ ነገር ለማምጣት ገና ብዙ ስራ ይፈልግብናል። ያመለጠን ነገር በጣም ብዙ ነው። ያጣነው ነገር በጣም ብዙ ነው። ልንሰራው የሚገባን የቤት ስራ በጣም ብዙ ነው። ለዚህ ነው መተባበራችን፣ መተጋገዛችን፣ አንድነታችን ዶሩራ የሚሆነው፣ ግዴታ የሚሆነው። ወንድሞች፣ ይህንን ማሰብ ይፈልጋል። በዛ ስሜት ውስጥ እንድትኖሩ ሁላችንም ይህን እንድናስብ፣ ይህን መስመር አድርገን እንድንጓዝ ነው አደራ የምለው። ምክንያቱም አማራጭ የሌለው መፍትሄያችን ስለሆነ፣ የምናጣው እንጂ የምናተርፈው ነገር ስለሌለ ወንድሞች፣ ይሄ የሁላችንም የቤት ስራ ይሁን። ለዚህ ደግሞ ምንድን ነው አሁን እስልምና ሁልጊዜ ሰዎች ኃላፊነት እንዲወስዱ ይፈልጋል። የኔ ድርሻ ምንድን ነው? የኔ ሚና ምንድን ነው? የኔ ድርሻ ምንድን ነው ብለን ኃላፊነት እንድንወስድ፣ እኔ ምን አበረከትኩኝ፣ እኔ ምን አጣሁ። እያንዳንዱ ሰው ሁልጊዜ የሆነ አካል፣ የተወሰነ ቡድን፣ የሆነ group ሰርቶ እንዲመጣ ብቻ አንፈልግ። እኔስ ምን አደረግኩ ብለን እናስብ። የዚህ ኃላፊነት ለእኔ ምኔ ነው? በእስልምና ታሪክ ውስጥ የሪቃዋ ጀግና ተብላ የምትታወቅ ሴት አለች። አቡ ቁዳመት ሻሚ እስልምና ላይ በተደረጉ ወረራዎች፣ እስልምና ላይ የመጡትን አደጋዎች ለመከላከል ትልቅ ጅሃድ ገዝዋ ሲያደርግ የነበረና እንቅስቃሴ ሲያደርግ የነበረ ሰው ከየአቅጣጫው ሰዎችን ይጠራ ነበር። በገንዘባቸው፣ በጉልበታቸው፣ በመሳሪያቸው የመጣውን አደጋ እንዲከላከሉ፣ ዲናቸውን ከአደጋ እንዲጠብቁ። አንድ ቦታ ላይ ሄዶ ገንዘብ ሲጠይቅ፣ መሳሪያ ሲጠይቅ፣ ሰዎችን ለዛ ትልቅ ኃላፊነት እንዲነሱ ሲያደርግ ቀኑ ሙሉ ሲጠራ ውሎ ማታ ቤቱ ሲገባ በር ተቆረቆረ ይላል። አንዲት ሴት መጣች። አቡ ቁዳመት ሻሚ ማለት አንተ ነህ? አዎ። ዛሬ በእስላም ላይ የተነሳውን አደጋ ለመከላከል ሰዎችን ስትቀሰቅስ፣ ገንዘባቸውን እንዲያወጡ ስትጠራ የነበርከው? እኔ ሴት ነኝ፣ ባሌ ሙቷል፣ ገንዘብም የለኝ፣ እንዳልሰጥ የቲም አሳዳጊ ነኝ። አንተ ጋርም ወጥቼ እስልምና ላይ የመጣውን አደጋ እንዳልከላከል የቲም በእጄ ይዣለሁኝ። አንድ ነገር ባደርግ ግን ፈቀድኩና ይችን ተቀበለኝ ብላ የሆነ ነገር ጠቅልላ ሰጠችው። ፈቶ ሲመለከተው ጸጉሯ ነው። ይሄ ጸጉሬ ነው አለችው። እማደርገው ነገር ባጣ እንደው በአላህ መንገድ ላይ ስትታገል የፈረስህ ልጓም አድርገህ እንኳን ነገ አላህ ፊት ምስክር ቢሆነኝ ጸጉሬን ልጓም አድርግልኝ ብላ ይዛ መጣች። እምሰጠው ነገር ባጣ፣ እማደርገው ነገር ባጣ ይሄ እንኳን ምስክር ይሆነኝና ይሄ እንኳን ይሳተፍልኝ ብላ መጣች። ይሄው ነው የኔ ድርሻ ምንድን ነው? እኔ ላበረክት የምችለው ነገር ምንድን ነው ብሎ ማሰብ እያንዳንዳችን። ለዛ የምንችላቸው በጣም ብዙ ነገሮች አሉ። እኔ ምን ሰራው? እኔ ምን አበረከትኩ? እኔ ምንድን ነው ለእኔ መፍጠር የቻልኩት ነገር የሚለውን ስሜት ሴት ወንዱ ሁሉም ኃላፊነቱ ላይ መገኘት መቻል አለበት። ይህ ስሜት የሁላችን ስሜት ከሆነ የምንችለውን ለመስራት የአቅማችንን ከተንቀሳቀስን ውጤት በእኛ ይጠበቃል። ውጤት ከኛ ጋር አይጠበቅም እኮ፣ ውጤት በአላህ። እኛ የታዘዝነው ሰበብ ማድረስ እንድንተሐረክ። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። ታገሉ ነው የተባልነው፣ ተንቀሳቀሱ ነው የተባልነው። ትንሽ ተንቀሳቀሱ፣ ውጤቱን እኛ እናሳያችኋለን። በእስልምና ታሪክ ውስጥ በጣም ከሚገራርሙ ታሪኮች በነቢዩላህ ሙሳ ዓለይሂ ሰላም ዘመን የነበረ፣ ሰይድና ሙሳ በኒ እስራኤሎችን ከግብፅ ምድር ይዘው ሲወጡ የተስፋይቷ ምድር ተብላ የምትታወቀው ፈለስጢን ምድር ይዘው ለመግባት ተንቀሳቀሱ አይደለም? እንቅስቃሴያቸውን ባደረጉበት ቦታ ላይ የሆነ ቦታ ላይ ደርሰው አላህ ፈለስጢን ምድር ለመግባት እንዲታገሉ አዘዛቸው። አንዲት ከተማ እንዲከፍቱ ተጠየቁ። ታግላችሁ አንዲት ከተማ ክፈቱ ተባሉ። ከዛ ድሉን እናጎናጽፋችኋለን አላቸው አላህ። እነሱ ግን ፈቃደኞች አልነበሩ። فقاتل أنت وربك إنا هاهنا قاعدون አሉት። አንተና ጌታ ታገሉና ውጤቱ ሲመጣ እንመጣለን እንጂ እዚህ ውስጥ አንገባበትም አሉት ሙሳን አላህ። ይሄ የእኛ ስራ አይደለም፣ እሱ ውስጥ አታስገባን አሏቸው ሰይድና ሙሳ። ሰይድና ሙሳ ይሄን ሲባሉ አላህ መልእክት አወረደ። ቲያ በምድር ላይ 40 ዓመት ይጠፋሉ ብሎ ጊዜን ቆርጦ ቀንን ወስኖ አላህ 40 ዓመት ይለፋሉ፣ ፈለስጢን ምድር ግን አይገቡም አለ አላህ። ያ የተመኟት የተስፋይቷ ምድር ውስጥ እነሱ አይገቡም አለ። እዚህ ላይ ሁለት ነገርን አላህ ያስተምራል። እነዚህ ሰዎች ለምንድን ነው እንደዛ አላህ ቃል ገብቶላቸው ድል እንደሚያጎናጽፋቸው ቃል እየገባላቸው ለመታገል የፈሩትና የሰነፉት? ፈለስጢኖች ወይም በኒ እስራኤሎች ግብፅ ምድር ከገቡ በኋላ በመቶ ዓመታት የሚቆጠሩ ታሪኮችን በባርነት ነው ያሳለፉት። የፈራኢናዎች አገልጋይ ሆነው ነው የኖሩት አይደለም? ስለዚህ ክብር የሚባል ነገር ይመጣል ብለው ያስቡ። ሁልጊዜ የበታችነትን፣ ይሄ የበታችነትን ወዶ የመቀበል አእምሮ፣ ውርደትን ተቀብሎ ለመኖር የመወሰን አእምሮ ነው። ስለዚህ መቼም አናሸንፍም። እኛ ሀገርም ይባላል አይደለ? ጊዜ እስኪያልፍ ድረስ የአባት ባሪያ ግዛ ይባላል። ለምን የአባት ባሪያ ይገዛሃል? ጊዜውን አንተ አሸንፈህ አንተው ግዛ እንጂ። እንደዚህ አይነት negative የሆነ ሁልጊዜ ጨለምተኛ የሆነ እሳቤን በማሰብ እጅ መስጠት እምቢ አሉ። ሁልጊዜ ማሸነፍ የሚባል ነገር አይመጣም ብለው አእምሯቸው ላይ ስለተቀበሉ ለዛ ድል እምቢ አሉ። አላህ ደግሞ ትጠፋላችሁ አላቸው። ሁለተኛው አስተምሮት 40 ዓመት አላህ ለምን ገደበው? 40 ዓመት አንድ እድሜው ከፍ ያለ ሰው የሚጠፋበት፣ ሌላ ደግሞ አዲስ የሆነ ትውልድ ሙሉ ሰው የሚሆንበት እድሜ ነው። ኢዘን ይሄ ትውልድ አእምሮ ላይ የተያዘው ይሄ የባርነትና የበታችነት ስሜት መቼም ለነስር አያበቃውምና ይሄ ትውልድ አያስፈልግም አለ አላህ። በቃ የሚያስፈልግ ትውልድ አይደለም። አላህ እናንተ ፊታችሁን ካዞራችሁ ሌላ የሚለው ጠንካራ ህዝብ እኮ እናመጣለን። إن تتولوا يستبدل قوما غيركم፣ ፊታችሁን ብታዞሩ በሌላ ህዝብ እንለውጣችኋለን ይላል አላህ። ከእናንተ የተሻለ ስለ ዲን የሚጨነቁ፣ ለኡማው የሚሰሩ፣ ኃላፊነታቸውን የሚወጡ እናመጣለን።
ይዘን እነሱ አላህ እረዳችኋለሁኝ ታገሉ፣ አንዲት ከተማ ክፈቱ ተብሎ እምቢ አሉ። አላህ መቼም አትገባቱም ብሎ ወሰነባቸው። ሌላ አዲስ ትውልድ መጣ። የእነሱ ልጆች በባርነት ያልኖሩ፣ በዚላ ያልኖሩ፣ ዑቡድያን የህይወታቸው መንገድ ያላደረጉ ልጅ የነበሩ ወጣቶች እነ የሹዕ ብኑ ኑን መጡ። ደግሞ ከልጅነታቸው በተውሂድ ያደጉ፣ በአቂዳ የተገነቡ፣ በኢስላምና በአላህ ባርነት ብቻ ሀያታቸውን የገፉ ልጆች መጡ። ጊዜ እነሱ ጊዜ መጣና እነዛኛው ትውልድ ሲያልቅ እነዚህኞቹ መጡ። ፈለስቲን ምድርን ከፍተን እንገባለን አሉ። ፈለስቲን ምድርን ለመክፈት እንቅስቃሴ ጀምረው ትግል እያደረጉ ከተማዋን ሊቆጣጠሯት ድል አድርገው ሊገቡ ሲሉ ሽንፈት ወደ ጠላት እየደረሰ እነሱ ወደ አሸናፊነት እየተጠጉ ቀኑ እየመሸ ፀሐይ እየጠለቀች ብርሃኑ ሲገባ ጦርነቱ ሊቆም ነው። የደከመው ጦር እንደ አዲስ ተደራጅቶ ሊመጣ ነው። ስለዚህ ምን ማድረግ አለባቸው? እንደምንም አድርገው ያቺ ምሽት ሳታልፍ ድል አድርገው መውጣት አለባቸው። ያ ደግሞ በእነሱ እጅ አይደለም፣ በአላህ እጅ ነው ያለው። ምሽቱን ማቆም አይችሉም። ግን ሰው አላህን ሲያምን የአላህ ባሪያ ሲሆን ምን ደረጃ እንደሚደርስ ተመልከቱ። ፀሐይዋን ያናገራት የሹዕ ብኑ ኑን። እነዛ አላህ እረዳችኋለሁ ብሏቸው አንተና ጌታ ተዋጋሉ። የሹዕ ብኑ ኑን ደግሞ ምን አለ? አንቺ ፀሐይ አንቺም የአላህ ባሪያ ነሽ፣ እኔም የአላህ ባሪያ ነኝ አላት። ድል አድርገን እስክንገባ ድረስ እንዳትገቢ ብሎ ፀሐይዋን አዘዛት። አላህ አቆመላቸው ፀሐይዋን። ድል አደረጉ፣ ፈለስጥን ምድር ገቡ። ሁለት የሚለያይ ትውልድ፣ ይሄኛው ዒዛን የመረጠ የበላይነትን የመረጠ፣ ይሄኛው ውርደትን የመረጠ። ክብሩ ያለው አላህን በመያዝ ብቻ ነው። ከአላህ በመውጣት ደግሞ ውርደት ነው ያለው። አላህ ዘንድ እንጂ ክብር ያለው ማንም ጋር ክብር የለም። ይህ ስሜት ምንድን ነው? የኔን ኃላፊነት መወጣት። እኛ ካልተወጣ ነው አላህ ባሪያ ሞልቶታል። ለእስልምና መስራት ክብር ነው እድሉ ከተገኘ። እስልምና እኛ ስለሰራንለት የሚቀርበት ክብር የሚያገኝ ስለተውነው ደግሞ የሚወድቅ ዲን አይደለም። ባቂ እና ይሄን ዲን የያዝን ሰዎች፣ በዚህ ስሜት ውስጥ የምንኖር ሰዎች ኃላፊነታችንን መወጣት፣ ግዴታችን ላይ መቆም፣ የእኛን ሚና መወጣት አለብን። እኔ ብዙ ጊዜ እናገራለሁ። አንድ ታሪክ ልንገራችሁና መልእክቴን ልቋጨው። በበኒ ኡመያዎቹ ታሪክ ውስጥ ሁለት ሰዎች በበኒ ኡመያ ታሪክ ላይ ተጽዕኖ ፈጣሪ በመባል ይታወቃሉ። ከሀገራቸው ውጭ ተጽዕኖ የፈጠሩ የበኒ ኡመያ ሰዎች አንደኛው ሰቅር ቁረይሽ በመባል የሚታወቀው ሰው ነው። ሁለተኛው ደግሞ መሐመድ ብን ዓምር የሚባል የሚታወቅ ሰው። እነዚህ ሁለት ሰዎች ሰቅር ቁረይሽ የሚባለው የበኒ ኡመያ ሰዎች ከሀገሩ በኒ አባሶች የአባሲያ ስርወ መንግስት ወይም ደውለ አባሲያ በኒ ኡመያዎችን ድል አድርገው ጠራርገው ሲያወጡ ህይወቱን ለማትረፍ ሸሽቶ ሞሮኮ ወይም ደግሞ ወደ አንደሉስ ምድር ወደ ስፔን ምድር ገብቶ ስፔን ላይ ገብቶ እስላማዊ መንግስትን የመሰረተ ሰው ነው። የበኒ ኡመያን ስርወ መንግስት ከሀገሩ ወጥቶ ብቻውን ሂዶ ደውላ የመሰረተ ሰው ነው። ይህ ሰው በጣም ጠንካራ ሰው ነው። ብዙ ታሪክ ያለው ሰው ነው። ከዚህ ሰው በኋላ አንድ ሰው ደግሞ በበኒ ኡመያ ታሪክ ጠንካራ ሰው በመባል ይታወቃል። ብዙ ጊዜ ታሪኩ እናገረዋለሁ። መሆን እንደሚቻል ማድረግ እንደሚቻል ማሳያ ስለሆነ ዛሬም ደግመዋለሁ እናንተ ጋር። ይህ ሰው መሐመድ ብን ዓሚር ይባላል። መሐመድ ብን ዓሚር ሐማር ነበር። አንደሉስ ዛሬ ወይም ቁርጡባ ኮርዶቫ ተብላ በምትታወቀው የስፔን ምድር ላይ ይኖሩ የነበሩ ሶስት አህያ ጫኝ ወይም ደግሞ የሰው ውሃና ክሰል የሚያመላልሱ ሰዎች ነበሩ። ስራቸው አህያ መንዳት ነው። አንድ ወቅት እንግዲህ ቁጭ ብለው ምሽት ላይ እያወሩ መርቀን ብለው ምናልባት እየቃሙም ይሆናል። መርቀን ብለው ትንሽ ሞቅ አለውና ሙሐመድ ብን ዓምር ዛሬ ተመኙ አላቸው። ምን እንመኝ አሉት። እኔ ወደፊት ኸሊፋ ስለምሆን ምን እንደማደርግላችሁ ተመኙ አላቸው ጓደኛዎቹ። ኧረ እባክህ አንተ ሰው ምን መረቀንክ እንዲህ አሉት። እንዴ አንተ አህያ ነጂ፣ እንዴት ነው ደግሞ ኸሊፋ የምትሆነው፣ ንጉስ የምትሆነው? እንደዚህ አይነት ሐሳብ አታስብ አሉት። አይ እኔ እርግጠኛ ነኝ እንደው ኸሊፋ ስለምሆን ብቻ ተመኙ አላቸው። እምቢ አሉት። በጣም ታገሉት። በጣም ግን ከንግግሩ እርግጠኝነት የተነሳ ይሄ ሰው የሚሆን ይመስላል አለ አንደኛውና፣ እና ኸሊፋ ስሆን ምን እንዳደርግልህ ትፈልጋለህ አለው። አንተ ኸሊፋ ከሆንክ አለው እኔ መጀመሪያ አንድ ትልቅ የሆነ ቀስር፣ ዘመናዊ የሆነ ቪላ እፈልጋለሁ አለው በዛ በአንተ ግዛት ውስጥ። እሺ አለው። ሌላስ አለው። ዘመናዊ የሆኑ ፈረሶች እፈልጋለሁ አለው። መርሐባ አለው። ሌላስ አለው። ሰፊ አትክልት ቦታ እፈልጋለሁ አለው። ሌላስ? ደግሞ 100,000 ዲናር እፈልጋለሁ አለው፣ የወርቅ ሳንቲም። እሺ ሌላ አለ አለው። አይ በቃኝ አለው። አንተስ አለው። እኔ እንኳን አልፈልግም። ለምን? ኸሊፋ ስለማትሆን ምንም አልፈልግም አለው። አይ እሆናለሁ ነው የምልህ ተመኝ አለው። በፍጹም አትሆንም አለው። ምክንያቱም ሲያዩ ፊትህም የኸሊፋ አይመስልም አለው። አንዳንድ ጊዜ እኮ ያው የሆነ ለውጥም ስታስቡ መቼም ሀብታም ለመሆን ቢያንስ ነጋዴ መሆን ያስፈልጋል እኮ አይደለም? የመንግስት ሰራተኛ እኮ ሀብታም አይሆንም፣ ያው እንግዲህ ጉቦ ካልበላ። ምክንያቱም እንትኑ የስራው ባህሪ ነው፣ የእንትኑ ሳይሆን የስራው ባህሪ ነው። ምክንያቱም ደኽል ሙሐደድ ነው፣ ገቢ ውስን ነው። በአንተ ህይወት ውስጥ የተወሰነ ወጣ ገባ እያለ እድገትን ሊያመጣ ይችላል እንጂ የሚፈለገው ግብ ላይ አትደርስም አይደል? ወይ የሆነ ሱድፋ የሆነ አጋጣሚ ግዴታ ሌላ የሀብት መንገድ የሚያስብ ሰው ወይ ነጋዴ መሆን አለበት፣ ሌላ አማራጭ መከተል አለበት። ይዘን አንተ አህያ ነጂ እንዴት ብለህ ነው ከሊፋ የምትሆነው? እና ስራህም ፊትህም የከሊፋ አይመስልም፣ አትሆንም። እሺ አለው። ግን ከሆንኩስ አለው። ሊነግረው የፈለገው ነገር አለ። እሱ ምን አለው? ከሆንክ አትሆንም፣ እንደው እኔን አህያ ጀርባ ላይ አስቀምጠህ ፊቴን አዙረህ በቁርጡባ በኮርዶባ ጎዳናዎች ላይ አዙረኝ አለው። ምክንያቱም ስለማይሳካልኝ። እሺ አለ። ቅድም እንዳልኳችሁ እንግዲህ ይህ ሰው ወደ ከሊፋነት ለመድረስ በአህያን ልጅነቱ ከቀጠለ አያዋጣም። ስለዚህ ስራ መለወጥ አለበት። ፖሊስ ሂዶ ተወዳደረና ፖሊስ ቤት ገባ። ፖሊስ ሆነ። ከተወሰነ ጊዜ በኋላ በጣም ፈጣን ሆኖ በሚሰራቸው ስራዎች ተመስግኖ የኮርዶባ የከተማዋ የፖሊስ አዛዥ አድርገው ተሾሙ። በሚደንቅ ሁኔታ በወቅቱ የነበረው ከሊፋ ይሞታል። ከሊፋው ሲሞት የከሊፋው ልጅ አልጋ ወራሹ የከሊፋው ልጅ ነው፣ በወቅቱ የነበረው ንጉስ ልጅ። ልጁ ደግሞ 12 ዓመት ስለሆነ በ12 ዓመቱ ሙሉ ንግስና መያዝ አልቻለምና ሞግዚት ያስፈልገዋል። ሞግዚት ስለሚያስፈልገው ሞግዚት ይሾሙለት ተባለ። በኒ ኡመያዎች ማን ይደረግ ሲባል እኔ እኔ እየተባባሉ እርስ በርስ ሊገዳደሩ ሆነ እሱ ቦታ ለመያዝ። ሲያዩት የበኒ ኡመያ ሽማግሌዎች በስንት መከራ ያቆሟትን ሀገር በዚህ ስልጣን ምክንያት ሊያጡት እንደሆነ ሲያውቁት ሽማግሌዎቹ ተወያዩና አንድ ሰው መሆን የለበትም፣ ሀጅቡ ሶስት ሰው መሆን አለባቸው፣ ሶስት ሰው እንምረጥ አሉ። አንድ ሰው መሆኑ ይቅርና አሁንም ሶስት ሰው ይሁን ሲባል ሶስቱ ሰው ለመሆን እኔ መሆን አለብኝ፣ እኔ መሆን አለብኝ እያሉ እርስ በርስ ሊገዳደሉ ሆነ። ሕክማቸውን ተመልከቱ። አሁንም ሲያስቡት ይችን ሀገር ሊያጧት ነው እርስ በርስ ተዋግተው። ያለው አማራጭ ምንድን ነው? በቃ ሶስቱም ሰው ከበኒ ኡመያ ውጭ መሆን አለበት፣ ሌላ ሰው እንምረጥ ተባለ። እሺ ተባለ። በጊዜ የነበረውን የጦር አዛዥ፣ የሀገር ውስጥ ሚኒስቴር፣ የወታደሮቹን አዛዥ፣ የፖሊሱን አዛዥ ሶስቱን ሸሟቸው። እንግዲህ መሐመድ ብን ዓሚርም ከነዛ ሰዎች አንዱ ሆነ ማለት ነው። በአጋጣሚ ሆነና አሁንም ሌላ ችግር ተከሰተ። የሀገር ውስጥ ሚኒስተሩ የሀገርን ሚስጥር አሳልፎ ሌሎች ጋር በሚያደርጋቸው ግንኙነቶች ተገኘና ከስልጣኑ ተነስቶ እስር ቤት ገባ። አቅማቸው ውስን ስለነበር በብዙ መልኩ ተሸርሽሮ ከተሞቻቸውን ሁሉ በጠላት ተወሮ ግማሽ ሀገራቸው በሌሎች ኃይል ተይዟል። የሚዋጉበት አቅም አልነበራቸው። ለዚህ ደግሞ አንዱ ችግር የጦሩ ችግር ነበር። ጦሩ ከጠላት ጋር ይዋዋል ነበር። አሁንም የጦሩ አዛዥ እንደዚህ አይነት ተግባር ሲፈጽም ተገኘ፣ ከኃላፊነቱ ተነሳ። ማን ቀረ ብቻውን? መሐመድ ብን ዓምር ቀረ። መሐመድ ብን ዓምር ብቸኛ ሞግዚት ሆነ። ብቸኛ ሞግዚት ሆኖ ያው ስልጣኑን ማሴት ሲጀምር ሲያየው ነገራቶቹ በሱ እንደሚፈልገው አይሄድም። እሱ የሆነ ስራ ሲሰራ ልጁ ከሊፋው ውጭ ይወጣል፣ ይገናኛል። በኒ ኡመያዎች የሆነ ነገር ይሉትና ሂዶ ያፈርሳል፣ የሆነ ነገር ያበላሻል፣ ያጠፋል። ይሄ ነገር እየመጣ ሲያስቸግረው ከዚህ በኋላ ልጁን ማለት ነው ያን ከሊፋ የተደረገው ልጅ ካለኔ ትዕዛዝ ውጭ ማንም ሰው ጋር እንዳይገናኛል።
ማህተሙን ወሰደ፣ ገንዘቡን በራሱ ማዘዝ ጀመረ። ከዛ ሲያየው ደግሞ አሁንም እየተደበቁ እንደሚያገኙት ሲያይ ሙሉ ለሙሉ ከሰው አገደው፣ ኃላፊነቱን ነጠቀው፣ ሙሉ ስራውን ያዘ። አገር ለማዳን እኔ ነኝ ኃላፊነቱን መውሰድ ያለብኝ አለ። አሁን አገር ለመለወጥ ከነበረበት ውድቀት ለመነሳት ሶስት ነገሮች መከተል እንዳለበት አመነ። ሶስት ነገሮች ያስፈልገዋል። አንድ፣ ማህበረሰቡ ወጣቱ በስነ ምግባር የዳሸቀ፣ አኽላቁ የተበላሸ፣ ማንነቱ የጠፋ ትውልድ ነበርና አኽላቅ ማስተካከል አለበት። የመጀመሪያ ስራ ዒልም ነው። በወቅቱ የነበሩ የበኒ ኡመያ ዑለሞችን ከየአካባቢው ከፍተኛ ገንዘብ በመክፈል በመቶ የሚቆጠሩ ዱዓቶችና ዑለሞችን አንደሉስ ምድር ላይ በማምጣት ትልልቅ ዳዕዋ በማድረግ የትውልድን አኽላቅ እንዲቀርጹ ለማድረግ ስራ ፈጠረ። ሁለተኛ፣ ጠንካራ ወታደር፣ ጠንካራ ጦር ያስፈልጋል። አገራቸው ግማሹ ተወሯል፣ በሌሎች ኃይል ተይዟል። ወደ ሌሎች አካላቶች ጋር ጦርነት የሚገቡበት አቅም የላቸውም። ያን እስኪገቡ ጦር ማዘጋጀት አለበት። ሁለት ስራ ሰራ። አንድ ጦር ማደራጀት፣ ሁለት ደግሞ ጦር እስኪያደራጅ ጉልበቶቹ አቅም እስኪያገኝ ድረስ ጠላት እንዳያጠቃው ጠላት ጋር የ10 ዓመት የጦር ስምምነት አደረጉ። ጦርነት ላይ ይጋቡ። ጠንካራ ጦር አዘጋጀ። ልክ ጊዜው ሲደርስ ኃይሉ ሲደረጅ አቅም ሲፈጥር እነዛን አገራቸውን የወረሩ ጠላቶች ሁሉ ወግቶ አስወጣ። ሙሉ ከተማዋን ተቆጣጠረ። ጠንካራ ግዛት ፈጠረ። አቅም ያለው መሪ ሆነ። የተሻለ ነገር ፈጠረ። ይሄንን ለማድረግ በትንሹ ወደ 20 ዓመት ፈጅቶበታል። 20 ዓመት አካባቢ ፈጅቶ ሀገር ሲደላደል፣ ምቾት ሲመጣ፣ ነገሮች አላህ ኸይሩ ሲከፈት ቁጭ ብሎ ሚኒስተሮቹ ጋር ቤተ መንግስት ላይ ሲያወራ እነዛ ጓደኞቹ ትዝ አሉት። ከ20 ዓመት በኋላ ጠያቂውን፣ ጠባቂዎቹን፣ አገልጋዩን እዚህ እዚህ ቦታ ላይ እከሌና እከሌ የሚባሉ ከ20 ዓመት በፊት የነበሩ አህያ ነጂዎች አሉ፣ ፈልጋችሁ አምጡልኝ አለ። ሱብሓነላህ። ጠባቂዎቹ ሲሄዱ እዛ ቦታ ላይ ስራም ሳይለውጡ ባሉበት ሁኔታ አሉ ሰዎቹ። እከሌና እከሌ ነው የምትባሉት? አዎ። ቤተ መንግስት ትፈለጋላችሁ ሲባሉ ደነገጡ። እኛና ቤተ መንግስት ምን ያገናኘናል አሉ። እኛ አህያ ነጂ ቤተ መንግስት የሚወስድ ጉዳይ የላቸውም። ስለዛም አያስቡም እነሱ። አይ በቃ ኸሊፋ ይፈልጋችኋል ሲባሉ በጣም ደነገጡ። መጡ፣ ገቡ። ውዘራዎቹ ጋር ሚኒስተሮቹ ጋር ተቀምጦ እነሱ መጡ። ታቁኛላችሁ አላቸው። አናቅህም አሉት፣ አላወቅንህም አሉት። የዛሬ 20 ዓመት በፊት አንድ ሶስተኛ ሰው እናንተ ጋር አልነበረም አብሯችሁ አህያ የሚነዳ? ሙሐመድ ብን ዓምር አንተ ነህ አሉት። አዎ እኔ ነኝ አላቸው። በጣም ደነገጡ፣ በጣም ተገረሙ። እሺ ይሄን ካስታወሳችሁ ሁለታችሁንም እኔ ኸሊፋ ስሆን ምን ላድርግላችሁ ብዬ ጠይቄያችሁ ነበር፣ ታስታውሳላችሁ አለው። አንተ ምን ነበር የጠየከኝ አለው። እኔ የጠየቅኩ ቀስር እንድትሰጠኝ፣ ዘመናዊ የሆነ ቤተ መንግስት እዚህ ቦታ ላይ ያለውን ስጡት፣ ንጉስ ነው ያዛል። እዚህ ቦታ ላይ ያለውን ስጡት አለ። እንደዚህ አይነት መንቀሳቀሻ ፈረሶች ስጡት፣ 100,000 ዲናር ስጡት አለ። ሌላስ አለው። በቃ የጠየቅኩህ ይሄን ነው አለ። አይ ሌላም ነበር አስታውስ አለው። አላስታውስም አለ። ይሄንኑ ብቻ ነው ሌላ የለም አለ። አዎ ይሄው ነው ስጡት አለ። ሌላ ነበር ብለህ ብትዋሽ ኖሮ ግን እነዚህንም ነጥቄህ ነበር አለው። እውነቱን ስለተናገርኩ ውሰድ አለው። ከዛ እዚህኛው ላይ መጣና አንተስ አለው። እረስቸዋለሁ አለው። ታስታውሰዋለህ? አስታውሳለሁ። ኧረ ፍጹም አላስታውስም አለ። ነገሩን አምርሮ ሲይዝበት እንደ ሙሐመድ እንደው በድሮ ጓደኝነታችን ይሁንብን አላህ ብለህ እንደው ተወው አለው። አይ ፍጹም አይደለም። ታስታውሰዋለህ? ምን እንደተናገርህ ምን እንደጠየቅክ ተናገር አለው። አይ እንግዲህ አምርረህ ከያዝከኝ የዛን ጊዜ ያልኩ ያው አህያ ላይ አስቀምጠህ ከተማዋን አዙረኝ ነው ያልኩህ። በጀርባ አዙራ አህያ አምጡ፣ አዙራችሁ በጀርባ አስቀምጡት። ኮርዶቫ ከተማን እያዞራችሁ ይሄ ውሸታሙ እያላችሁ አዋጅ እያወጃችሁ በነጋሪት እየመታችሁ አስታውቁት። አላህ ምንም ማድረግ እንደማይሳነው ሙስሊሞች ሁሉ ይወቀዋል። ረዲየላሁ ዐንሁ። ሰው ከምን ተነስቶ ምን ላይ እንደሚደርስ ተመልከቱት። ማሳካት የምንችላቸው መሆን የምንችላቸው ብዙ ነገሮች አሉ። እኛ መስራት ከቻልን፣ እኛ መለወጥ ከቻልን፣ እኛ ኃላፊነታችን ለመወጣት ከተነሳን ብዙ ነገር መቀየር እንችላለን። ይሄ ታሪክ እንደ አንድ ማሳያ አድርጋችሁ ልትወስዱት ትችላላችሁ። በዚህ መሰረት እኛስ የኛ ኃላፊነት የኛ ግዴታ ምን ሰራን ለዲናችን፣ ለአካባቢያችን፣ ለማህበረሰባችን፣ ለኡመታችን፣ ለሀገራችን የሚለውን ነገር ራሳችን ጋር ጥያቄ እናቅርብ ነው የምለው። ብዙ ስለተናገርኩ ተጨማሪ ሀሳቦች ካሉ፣ መነሳት ያለባቸው ጉዳዮች ካሉ በቀጣይ በሚኖረው ፕሮግራም በጥያቄና መልሱም መድረኩም በሚመሩት ፕሮግራሞች የሚቀጥል ይሆናል። ለአሁኑ እዚህ ላይ አቆማለሁ። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች ያድርገን። እኔ ትንሽ የመጨረሻ አንድ ነገር ልናገር። ማለት ሳያችሁ ደከም ብላችሁብኛል። ምሳ እራት ስላላበሏችሁ ይሁን ሻይ ስላልሰጧችሁ ይሁን ምን እንደሆነ አላውቅም። ደከም ያለ face ነው የማየው። ነቃ ቢያደርጋችሁ አንድ ታሪክ ልንገራችሁ። ነቃ ከሚያደርጉ ታሪኮች ማለት ነው። አረቢያን ማህበረሰብ ውስጥ በቁረይሾች አራት ሰዎች ዳህየተል አረብ ተብለው የሚታወቁ ሰዎች ነበሩ። ሙዓዊያ ብን አቡ ሱፊያን፣ ዐምር ብን አልዓስ፣ ሙጊራ ብን ሹዕባ፣ የዚድ ብን አቢህ። እነዚህ አራት ሰዎች በጣም ዳህያ፣ በጣም smart የሚባል ጭንቅላት ያላቸው፣ ከአረቢያን ማህበረሰብ በጣም ፈጣን ጭንቅላት አላቸው የሚባሉ ሰዎች ናቸው። ሶስቱም ብዙ ታሪክ አላቸው። እንደው ዛሬ ለዛሬው የሙጊራ ብን ሹዕባን ታሪክ ልንገራችሁ። ሙጊራ ብን ሹዕባ ማለት በጣም ሀብታም፣ ጀግና፣ የጦር መሪ የሚታወቅ ሶሐባ ነው። በጣም ብዙ ሴቶች በማግባትም ይታወቃል። እድሜው 76 ዓመት ሆኖ፣ እድሜው ገፍቶ ትልቅ ሰው ሆኖ አንዲት ወጣት ልጅ ሊያገባ ፈለገ፣ ወደዳት። ሂዶ ልጅቱን ላገባሽ እፈልጋለሁ ብሎ ሲጠይቃት ልክ እሱ ጋር ሌላ አብሮ ደግሞ ጥያቄ ይዞ የመጣ ወጣት ልጅ አለ። ሌላ ወጣት ልጅም እሷን ጠይቋል። ልጅቱም ደግሞ በጣም አቅለኛ ነበረችና ልክ እንዳንተ ይህም ወጣት ልጅ ጠይቆኛልና ሁለታችሁ ፊት ለፊቱ ናችሁ፣ ሁለታችሁን አወዳድሬ ነው የማገባው አለችው። ትስማማለህ አለችው። እስማማለሁ አላት። ልጁም መጣ እሱም መጣ። ሲያየው ወጣቱ መልከኛ ነው፣ ወጣት ነው። በምንም አይነት መልኩ እሱ ልትመርጥ የሚችልበት ነገር እንደሌለ አወቀ። ስለዚህ ያው እንግዲህ እንደማይመረጥ አወቀና የመጨረሻ እድሉን ሞክሮ ሊወጣ ፈለገና እኔ አለው ለልጁ፣ አንተን የመሰለ ወጣት ፊት ተወዳድሬ እሷን አገባለሁ ብዬ አላስብም። እንደው ግን ከመለያየታችን በፊት አንድ ነገር ልጠይቅህ አለው። ሂሳብ ላይ እንዴት ነህ አለው። ሂሳብ በጣም ጥንቁቅ ነኝ አለው ልጁ። እያንዳንዷን የወጣችውን የገባችውን ነገር ሂሳብ ማድረግ እወዳለሁ አለው። አይኔ ግን ብዙ ሂሳብ ላይ ብዙም አይደለሁም፣ የወጣንም የገባንም አልቆጣጠርም አለ። ልጅቱ እየሰማች ነው። አንተ ትሻለኛለህ አለችው። የሚቆጣጠረው ይቅርብኝና ሰዎች አቅላቸውን በአግባብ ሲጠቀሙ ምን ማድረግ እንደሚችሉ ማሳያ ነው። ነቃም ያደርጋችኋል ብዬ ነው። ጨርሻለሁ። ሰላሙ አለይኩም ወራህመቱላህ።
ወንድሜ ኡስታዝ አቡበከር ለማስቆም አይመችም። አንደኛ በተከታታይ ነው የሚያወራው፣ አራት ነጥብ ብዙ የለውም። ሁለተኛ ደግሞ በጣም ይጣፍጣል የሚያወራቸው ነገሮች። ስለዚህ ለማስቆም እየከበደኝ ያው ዝም ብዬ ልከተለው ግድ ሆኖብኛል። ግን ፕሮግራማችን ኢንሻአላህ ከመግሪብ በኋላ ይቀጥላል። ምክንያቱም ለመግሪብ የቀረን 5 ደቂቃ ብቻ ነው። ግን እናንተ በመሀል የተወሰናችሁ ኢንሻአላህ ውዱ የሌለው ሰው ውዱ እስኪያደርግ በሚቀጥለው ኢንሻአላህ ፕሮግራማችን ላይ የጥያቄዎቻችሁን ሁኔታ በተለይም በቅድም በወንድሜ ኡስታዝ አቡበከርን በማስተዋውቅበት ጊዜ የጠቀስኳቸው እንደ ኢትዮጵያዊ እንደዚሁም ደግሞ እንደ ሙስሊም ራሳችን ስራ ልንሰራበት የምንችልባቸውና እሱ በሚያገለግልባቸው መስፈርቶች ላይ ልንረዳው የምንችልበት ሁኔታዎች አሉ። የመጀመሪያውና ዋናው ትልቁ የኢትዮጵያ Trust Fund የሚባለው ወይም ኢትዮጵያ ላይ ያሉ የልማት ጉዳዮች ነው። በልማት ጉዳዮች ላይ ስንል የመጀመሪያው በጠቅላይ ሚኒስትሩ በኩል የታወጀው የሆነው በዲያስፖራ በኩል ከቡናችሁ ላይ ከማኪያቷችሁ ላይ ቀንሳችሁ አንዳንድ ብር ስጡኝ የሚለው ይሄ በጣም ይመለከተናል። በተለይ ባለፈው ዓመት በዚሁ ጊዜ በበድር ኮንቬንሽን ላይ ጠቅላይ ሚኒስትሩ በተገኙበት ጊዜ ለመጀመሪያ ጊዜ በህዝብ ባለበት የአንድ ብር ጥያቄውን ለህዝብ ያቀረቡበት፣ ሁለተኛ ምናልባትም ሊረዳበት የሚችለው አሁን ብዙ ጊዜ ሰዎች የመንግስት እጅ ላይ የሚገቡ ብሮች ምናልባት የተለያዩ ነገሮች ሊሰሩባቸው ይችላሉ ምናምን የሚል ፍርሃት አላቸው። ግን ያንን ለማስወገድ ይመስላል የህዝብ ለህዝብ ህዝብ በራሱ በሚቀርጻቸው ፕሮጀክቶች ላይ፣ ሁለተኛ ፕሮጀክቶቹ ለሁሉም የሚጠቅሙ የሆኑ ፕሮጀክቶች እንደሆኑ ለማሳየት ለምሳሌ የአይነ ስውራን ወይም ማየት የተሳናቸው ሰዎችን ለመርጃ የሚሆን ወይም ለነሱ ማስተማሪያ የሚሆን ትምህርት ቤትን ለመገንባት እናንተ ሙስሊሞቹ እርዱ ብለዋል። ስለዚህ በተቻለ መጠን ማናችሁም እዚህ ውስጥ ያለን ወንድሞችና እህቶች በአገር ላይ እጃችንን አሻራ ለመጣል ከፈለግን እኛ የመጀመሪያው የለውጡ ጉዳይ ላይ የተሰመሩ የሆኑ የልማት አካሎች ላይ ተሳታፊ መሆን አለብን። ስለዚህ ከዚህ አኳያ ወንድሜ ኡስታዝ አቡበክርንም ከመደገፍ አኳያ ባለበት ምክትል ኮሚሽነር ሆኖ በሚሰራበት ወይም ደግሞ በሰብሳቢነት ሆኖ በሚሰራባቸው ወይም ደግሞ በቦርድ ኃላፊነት የሚሰራባቸው ቦታዎች ላይ እሱ በመኖሩ የተነሳ ሙስሊሞቹን አጠናክሮ ጠይቆ ባለበትና በሄደበት አካባቢ ላይ ይህን ነገር አስተባብሮ ይህንን አሻራ ጥሏል የሚያስብል አካሄድ መሄድ አለብን ኢንሻአላሁ ተዓላ። ምክንያቱም ወንድሞቻችን ማንኛውም እሱ ብቻ ሳይሆን ሌሎችም ወንድሞቻችን የስልጣን እርከን ወይም የአገልግሎት እርከኖችን በያዙ ቁጥር እኛም ከነሱ ጎን በቆምን ቁጥር የሙስሊሙን የኢትዮጵያዊነት፣ የሙስሊሙን የሀገር ወዳድነት፣ የሙስሊሙን የሀገር አካልነት የበለጠ እያረጋገጠ እንሄዳለን። ከዚህ አኳያ ኢንሻአላህ እዚህ ውስጥ ያላችሁ ሰዎች EDTF ወይም Ethiopian Diaspora Trust Fund EDTF ብቻ በመጻፍ ጎግል ላይ ታገኛላችሁ website። በዛ website ላይ ኢንሻአላህ ስታዩት በጣም የሚገርም የሆነ የ donation button ምናምን ሁሉ ነገር ያለበት የሆነ ግልጽ የሆነ አቀማመጥ ያለው website አለ። ያን website በአምባሳደሮቹ በኩል በሌሎቹም እንደተነገረን ሁልጊዜ ጠቅላይ ሚኒስትሩ ያየዋል። እዛ ላይ donate ስታደርግ መሐመድ፣ አብዱ፣ ዓሊ ሁላችንም ስማችን እዛ ላይ። ስለዚህ የሙስሊሙን ተሳትፎ በተለይ በአሁኑ ሰዓት ላይ በጣም ከፍ በማድረግ አንድ እርከን በላስ ቬጋስ ጀማዓዎች ኢንሻአላህ እንዲታይ እፈልጋለሁ። ይህንን ላስታውሳችሁ እወዳለሁ። ሁለተኛ የማንነትና እንደዚሁም የወሰን ጉዳይ ላይ በተመለከተ እኛ ሙስሊሞች አልሐምዱሊላህ ትልቅ እሴት አለን። እሱ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ዘረኝነትን በተመለከተ በሚገልጹበት ወቅት ምን ብለዋል? ደዑሃ ፈኢነሃ ሙንቲና አቢዳዕወ ልጃሂልየቲ ወአና በይነ አዝሁሪኩም፣ እኔ በመካከላችሁ እያለሁኝ ይህንን መሀይምነት ታንጸባርቃላችሁ። እንደገና ይህን አይነቱን መሀይምነት ዘረኝነትን የመሳሰሉትን ተውት፣ ሸታታ ቆሻሻና ግም ነገር ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያስጠነቀቁን ነገር ነው። ስለዚህ ሙስሊሙ በተለይ ከዘረኝነት ጉዳይ ጋር በተያያዙ ማንኛውም ኢትዮጵያን አደጋ ላይ ሊጥሉ የሚችሉ ነገሮች ላይ ባለመሳተፍ፣ አንዳንድ ጊዜ አንዳንድ ሰዎች አማራን ደግፎ ሌሎችን ነቅፎ የሚወጡ የሆኑ ሰልፎች ላይ ባለመሳተፍ ወይም ደግሞ አንዱን አንዱን ዘር በማጥቃት ላይ የተሰማሩ የሆኑ የተለያዩ ነገሮች ላይ እጅን ባለማሳረፍ በማንኛውም ሁኔታ positive የሆነ ብቻ እንደ ሀገር በአንድ የሆነ ክልል ተወስኖ ያንን ክልል መደገፍ ወይም ደግሞ አንድ የሆነች መልካም ነገር ማራመድ ችግር የለውም፣ በእስልምናም ይደገፋል። አንሳሮች ሙሃጂሮች ጋር የተለያየ ውድድሮች ገብተዋል። አላህም ስብሓነሁ ወተዓላ አልሙሃጂሪን ወልአንሳር እያለ የተለያየ ባህሪ ጠቅሶላቸዋል። ስለዚህ ሁላችንም ባለንበት ክልል ወይም ባለንበትና በምንጠራበት የሀገር ስም የተለየ ነገር ልንሰራ እንችላለን። ነገር ግን እኛ ሙስሊሞች ግን ይህንን በምናደርግበት ወቅት አንዱን ግን አንንቅም፣ አንሳደብም፣ አናንቋሽሽም፣ አንዱን አንጠላም። ምክንያቱም አላህ ቁርአን ላይ በግልጽ ላ የስኸር ቀውሙ ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም ብሏል። ማናችሁም ማናችሁም ላይ እንዳታሾፉ፣ በስም በተለያዩ ስሞች ቅጽላ አድርጋችሁ እንዳትዘላለፉ በማለት አላህ ስብሓነሁ ወተዓላ አዞናል። ስለዚህ ከሌላ ሃይማኖቶች ጋር ያሉ ሰዎችም ቢሆኑ በሃይማኖታቸው ምክንያት ሊገለሉ፣ በሃይማኖታቸው ምክንያት ሊሰቃዩ ወይም ደግሞ ሃይማኖት ጋር ሆኖ ሌላ ዘር ስለሆኑ እኛ እነሱን ምንም አይነት discrimination ውስጥ ወይም ደግሞ የማሳነስ ነገር ውስጥ ልንገባ አይፈቀድልንም በእስልምናችን። ቅድም መነሻ ላይ ወንድም የኡስታዝ አቡበከር በጠቆመው ሁኔታ ولقد كرمنا بني آدم ነው ያለው አላህ። በእርግጥ የሰው ልጅ አላቅነው ነው ያለው፣ አከበርነው ነው ያለው አላህ። ስለዚህ እንዲህ አይነቱ መመሪያ ያለን ሰዎች ነን። ሌላው በሚዲያው ደረጃ እንደዚሁ በተለያዩ ሚዲያዎች ላይ የሙስሊሙ ሚዲያ ላይ በመሳተፍ እንደዚሁም የሙስሊሞች የተለያዩ በአሁኑ ሰዓት ትላልቅ ለእኛ ኢኮኖሚ ድጋፍ የሚሆኑ ባንኮች እየተቋቋሙ ነው።
ይሄ ጠቅላይ ሚኒስትሩ አምኖብን ሼኽ ዑመር ሐጂ ሙፍቲ ሼኽ ዑመር ኢድሪስን ለማስደሰት እንዲሁም ሙስሊሙን ለማስደሰት ብሎ ጠቅላይ ሚኒስትሩ የባንክ ጉዳዮች ላይ ተሳትፏችን እንዲጠነክር ምልክት ሰጥቶናል። ስለዚህ በዛ ጉዳይ ላይ አክሲዮን በመግዛት ሙስሊሙን በማጠናከር ያሉት ባንኮች ላይ ሁሉ የቻልነውን ያህል ብራችንን ወደዛ shift በማድረግ ትላልቅ ስራዎችን መስራት እንችላለን ኢንሻአላሁ ተዓላ። ሌላው በሚዲያ ጉዳይ ላይ ያለውን ሁኔታ፣ ሌላው ቀርቶ የኢትዮጵያን ብሮድካስቲንግ ከሱ ጋራ በተለያዩ ሁኔታዎች ተመካክረን እንዴት ነው ካለበት ደረጃ ከፍ የምናደርገው፣ ሁልጊዜ በኢቲቪ ላይ የሚቀርቡ ፕሮግራሞች ላይ የኛ የሙስሊሞችም ቦታ የሚኖረን እንዴት ነው? የበዓላችን አዘጋገባቸው ላይ ትክክለኛና ፍትሃዊ የሆነ አዘጋገቦች እንዴት ነው የምናገኘው? በተለያዩ ጉዳዮች ላይ በሁሉም የዚህ አይነት በፊት የነበረው የልዩነት ጉዳይ በሙሉ የሚያጠፋ የሆነ ነገሮች ላይ እንዴት ነው የምንሳተፈው? ይሄ እንግዲህ ታላላቅ የሚባሉ ሀገራዊና እንደዚሁም እስላማዊ የሆኑ እንቅስቃሴዎች ናቸው። በዚህ አጋጣሚ እነ ኡስታዝ አቡበከር ባለፈው የዒድ ፕሮግራም በሚሰሩበት ወቅት ታከለ ኩማ ኡማ እና በአዲስ አበባ የከንቲባው ስራ ላይ እየሰሩ ያሉት ሰው ሙስሊሞቹ ያደረጉትን ስርዓት፣ ሙስሊሞቹ ያደረጉትን መተባበር በጣም አድንቀው በጣም የሚገርሙ ስራዎችን ለወደፊቱ እየሰጡ ያሉበት ሁኔታ ይገኛል። ስለዚህ እኛ ሙስሊሞች እንደዚህ ለመሳተፍ እጃችንን ባነሳን ቁጥር በጣም perfect እንደሆነን ሁሉም እያመነበት ነው እየሄደ ያለው። ስለዚህ አልሐምዱሊላህ ትላልቅ ቦታዎች ላይ ጥሩ ጥሩ የሆኑ የፖለቲካ ዘርፎች ላይ ሙስሊሞች ኢንሻአላህ እየገቡ እየተሳተፉ ያሉበት ሁኔታ ነውና እንጠንክር፣ እንደግፋቸው፣ ከጎናቸው እንቁም ኢንሻአላሁ ተዓላ። ስለዚህ ይህንና ሌሎችም ጉዳዮች አስመልክቶ ልትጠይቁት የሚገባው ነገር፣ ልትደግፉ የምትችሉበትን ሁኔታዎች ኢንሻአላህ የምትጠይቁበት ይሆናል። የሰላት ጊዜ በጣም ቀርቧል እያለኝ ኢብራሂም፣ ኢንሻአላህ እዚህ ላይ አቆማለሁ። ወሰለላሁ ዐላ ሰይድና ሙሐመድ ወጀዛኩሙላሁ ኸይራን።
ተክቢር ተክቢር። አንድ ሁለት ማሳሰቢያዎች አሉኝ።